የነበረው አንደኛው ክብረት ነው። ስለዚህ ዛሬ እንደ introduction እሱ የተመቸውን ነገር እንትን ይበልና ከዛ በኋላ በቀጣይ ደግሞ እናሰፋዋለን ካስፈለገ ማለት ነው። Spontaneously overnight ወይም በአንድ ምሽት ውስጥ ምንም ነገር የሚሆን ነገር የለም። ማፍረስ ነው በአንድ ጊዜ የሚቻለው፣ መገንባት ግን ጊዜ ይፈልጋል ምንም ነገር። ከዛ አንጻር ነው። እስቲ ክብረት በየትኛው እንትን ላይ እናውራ? እኔ ዳንኤልን ነበር ያሰብኩት የነበረው። ካልሆነም አንተ የተመቸህን ነገር ከፈለክም በመስዋዕቱ ዙሪያም፣ ከፈለክም በስቅለቱ ዙሪያ፣ ከፈለክም በዳንኤል ዙሪያ ላይ፣ ከቁርባኑ አንጻር፣ ቁርባን የሚባለው ነገር አንጻር፣ ይሄ ከስራም አንጻር salvation። አሁን ደግሞ አዲስ መጽሐፍ ጽፌያለሁ ማዳንና መዳን የሚል፣ ምናልባት እሱን ደግሞ ብታይልኝ ደስ ይለኛል። Predestination አለው የእናንተ compatibilist incompatibilist የሚባሉት።
ኦ፣ ሌላው እኔን ደም ስሬን የሚነካኝ ርዕስ ነው እሱ። በእርግጥ ከሙስሊሞች ጋር ይልቅ ከክርስቲያኖች ጋር ነው ስናከስም የኖርኩት። እሱን ግን
አንተ foreknowledge የለም ብለሃል፣ ሰምቻለሁ። Foreknowledge የለም ብለሃል ማለት ነው። አምላክ አንድ ነገር ከመከሰቱ በፊት አያውቅም፣ ከተከሰተ በኋላ ነው mute አድርጎታል ራሱን ብለህ ነው የምታምነው። እሱንም መጽሐፌን ብታየው ደስ ይለኛል። በዚህ ዙሪያ ላይም በጣም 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 በእኛ ጀብርያና ቀድርያ የሚባሉ ኢንካር የተደረጉ አሉ። በእኛ anathema የተደረጉ አሉ። እነሱንም ብታያቸው እኛ አካባቢ ላይ የነበሩት ውዝግቦችም ነበሩ በሆነ ሰዓት ላይ ማለት ነው። ካልቪኒዝም እና አርሜኒያኒዝም የነበረው ውዝግብ፣ church fathers በአውጉስቲን እና በፕላርጌስ መካከል የነበረውን፣ በአርስቶትልና በፕላቶ፣ በአፍላጦንና በእንትን መካከል እሱን ሁላ ነው ያመጣሁት እንዳለ አጠቃላይ።
ፕላርጌስ ማለት ፔላጄስ የሚሉት ነው። ፔላርጌስ ነው በአማርኛ።
ፔላርጌስ ይባላል እና አውጉስጢኖስ ሁለቱን እና
የኛ የመናፍቃን አባት ነው ፔላርጌስ ማለት በጣም። እሺ፣ ይቅርታ ቀጥል።
ከዛ አፍላጦንና አርስጣጣሊስንም ሁለቱንም ያሉበትንም አቅርቤያለሁ መጽሐፌ ላይ፣ አርስቶትልና ፕሌቶ በእንግሊዝኛ።
Okay፣ እሺ፣ ጥሩ ነው። አሁንም ቢሆን thank you በጣም አነባው እስቲ። አሁንም ከሀገር ውጭ ነኝ፣ አስልካለሁ። የሚመጣ ሰው ካለ ያው አብዱ መርካቶን message አደርገዋለሁ እንደገና እና እንትን እለዋለሁ። የፈለግከውን እኔ እንጃ፣ እኔ ደስ ያለህን ነገር እንትን በለኝ። ቅድም ጃ የጋበዘን እኔንም ኪሚጽዮንንም ኢየሱስ ተነስቷል ወይ በሚል እያወራን ነበር እና እስቲ በዚሁ የተገናኘ ርዕስ አለ ኑ። እንደውም በጣም ትልቅ ግብዣ በቃ ጋብዞ ምናምን እንትን ምግብ ሁላ አለ ብሎ ነበር። እሱ የለም ግን እሺ፣ ግን እሱን ግን የምንም አይነት ርዕስ ላይ የክርስቶስን መሞት ከሆነ እናንተ ትንሣኤው ላይ ብዙ ያው ከእናንተ ጋር ሕያው ነው አሁንም ብላችሁ ስለምታምኑ ማለት ነው። ግን መሞት አለ ወይ፣ መሞቱም really ትንቢቶችን fulfill ያደርጋል ወይ የሚል ከሆነ የትኛውንም ርዕስ አውርተን እንትን ማለት እንችላለን። እኔም የቤት ስራዎች ይዤ እሄዳለሁ ከዛ በኋላ።
ዳንኤል 9ን እንመልከትና በጣም የምትመኩበት፣ በጣም በቃ ትልቅ አለን የምትሉበት እሱ ስላለ፣ ከመጽዮንም ስላለ እኔም አለው። በዛ ዙሪያ ላይ አይሁዶች፣ እኔ የአይሁዶች አመለካከት ነው እኛ ሙስሊሞች ያለን ዳንኤል 9 ላይ ያለን አመለካከት። በነገራችን ላይ ዳንኤል የሚባል ነብይ እኛ ጋር አለ። ቁርአን ላይ ነው የሌለው እንጂ ሐዲስ ላይ አለ። ዳንኤል የሚባለው ነገር ራሱ ስም አለው፣ ራሱ የሆነ አጠራሩ ራሱ ለየት ይላል አለ ራሱ ማለት ነው። ከመጽዮን በቅድሚያ ሰላም ብያለሁ። ሰላም ልበለው መጀመሪያ እሱ ማለት ነው። ከመጽዮን አለ።
ኡስታዝ የሰላም።
እሺ ዳንኤልን እንመልከት አይደል? እንመልከትና አንተም ደግሞ የራስህን presentation ታቀርባለህ። ማቅረብ ትፈልጋለህ? መቅደም ትፈልጋለህ?
እ? አዎ፣ ችግር የለም።
እንትና ነው የምለው፣ ክብረትን መቅደም ትፈልጋለህ? ዳንኤል ላይ ዳንኤል ነው የሚባለው። ዳንኤል።
ማንን ነው እየጠየቅ ያለኸው? ወሂድ?
አንተ ክብረትን መሄድ ትፈልጋለህ? ዳንኤል 9 ላይ ይሄ ስለ ሰብአ ሱባኤው ምናምን ነው ልሂድበት፣ እኔ ልሂድበት።
ሂድበት እስቲ፣ እኔ ላውጣውና እኔም ላንብብ ትንሽ እንትን ልበል።
ተከታተለኝና ትንሽ ዕብራይስጥ እጠቀማለሁ፣ ከመጽዮንም ያርመናል ማለት ነው። አንዳንድ ነገሮች ስትፈልግ ያው ታዛቢም ስላለ፣ በዕብራይስጥ የሚችል ሰው ስላለ አንዳንድ ነገሮችን እንጠቀማለሁ። ዳንኤል ምዕራፍ 9 ቁጥር 2 ላይ ተመልከት። መጀመሪያ ሲጀምር እንደዛ ነው። እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70 ዓመት ያህዌ በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ ጻፍኩኝ አለ። ይቅርታ ከመጽዮን ልድገመው። እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበት 70 ዓመትን ሐሸም በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩኛል። ሐሸም እያልኩኝ አወራለሁ respect ስላለኝ ማለት ከመጽዮን። አሁን እዚህ ጋር ምንድን ነው የባቢሎን ምርኮ፣ ሐሸም እያልኩኝ አወራለሁ። ይቅርታ ማለት በጣም ስለሚያከብሩት ስሙን ዮድሄቫቤ የሚባለውን ስም አይጠሩትም እነሱ፣ ሐሸም እያሉ ነው የሚጠቀሙት እና ለእሱ respect ሀሸም እያልኩኝ እጠቀማለሁ ማለት ነው፣ በተቻለኝ አቅም ማለት ነው። እና 70ው ዓመት የሚባለው የሚጀምረው ከ605 ላይ ነው። እዚህ ጋር ችግር አለ ክብረት? 70ው ዓመት 605 ቅድመ ልደት የባቢሎን ንጉስ ናቡከደነፆር መጥቶ ዮአኪን በያዘበት ሰዓት ላይ እንደተጀመረ የሚያሳይ።
እስቲ ምዕራፍ 9 ቁጥር 2 ላይ ነው ያልከኝ?
ምዕራፍ 2:9 ላይ ያለው እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት ሐሸም በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩኛል። ስለዚህ አሁን ምንድን ነው የዓመቱ ዓመት ቁጥር በመጽሐፍ አለ እና ኤርሚያስ ላይ ታገኘዋለህ። የዓመቱን ቁጥር ኤርሚያስ ላይ ነው የምታገኘው። የባቢሎን ምርኮ የተካሄደው 70 ዓመት 535 ነው። ልክ በ535 ላይ ሲፈጸም ዳንኤል የዓመቱን ቁጥር በመጽሐፍ አስተዋልኩኝ ሲል በዛ ጊዜ ገብርኤል መጣና ለዳንኤል ምን አለው? አመፃ ይጨርስ፣ ኃጢአት ያስፈጽም፣ በደልን ያስተሰርይ፣ የዘላለም ጽድቅን ያግባ፣ ራእይና ትንቢትን ያትም፣ ቅድስተ ቅዱሳን ይቀባ ዘንድ እስከ አለቃው እስከ መሲህ ድረስ 7 ሱባኤ ነው ይላል። የመጀመሪያ የሚጀምረው እንደዛ ነው። ል ማለት በዕብራይስጥ ስለ ማለት ነው። ወደ ኢየሩሳሌም መመለስና መገንባት ቃሉ ከሚወጣበት ጊዜ ጀምሮ እስከ አለቃው እስከ መሲህ ድረስ ነው የሚለው። ኤርሚያስ 29:10 ላይ ነው የወጣው በያህዌ በአሸም ይቅርታ እንዲህ የሚል አለ አለ 70ው ዓመት በባቢሎን ምርኮ በተፈጸመ ጊዜ እጎበኛቸዋለሁ፣ ወደዚህ ስፍራ መልሳቸዋለሁ፣ መልካሚቱን ዳቫር እፈጽምላቸዋለሁ አለ። ስለዚህ በነቢዩ በኤርሚያስ የተባለውን የመጽሐፍ ቃል አስተዋልኩ። 70 ዓመት ተብሎ የተነገረው ቃሉ የሚወጣው በማን ነው? በኤርሚያስ ነው። ኤርሚያስ ይህንን ቃል የተቀበለው መቼ ነው ነው ጥያቄው የነበረው። የተቀበለው መቼ ነው ብለህ ስትል calculate ስታደርገው በምታደርግበት ሰዓት ላይ ኤርሚያስ 30 ቁጥር 18 ከተማይቱ በጉብታ ላይ ትገነባለች፣ አዳራሿ እንደ ድሮ የሰው መኖሪያ ትሆናለች እያለ ከተናገረ በኋላ calculation ኑን ስታደርገው ምንድን ነው ኤርሚያስ ጋር የመጣበት መጀመሪያ ምንድን ነው የሆነው? ሴዴቅያስ በ11ኛው ዓመት ከተማይቱን አፈረሱ። ሴዴቅያስ በነገሰ በ11ኛው ዓመት የመጀመሪያ ያደረጉት ማለት ነው። ከዛ በኋላ ምንድን ነው ያደረጉት? የኢየሩሳሌም ቅጥሩን አፈረሱ። 8 ዓመት አለ። ከዛ 19 ዓመት አለ። አጠቃላይ ከሆነበት ከምርኮ ጀምሮ 605 ስትቀንስ 19 ዓመት ሲቀነስ 586 ይመጣል። በ586 ላይ ወደ ኤርሚያስ የመጣው ዳቫር ያንን የመጣው ቃል ያንን የመጣው አሁን በ586 ወደ ኤርሚያስ ከመጣ አንድ ሱባኤ ስንት ነው? አንድ ሱባኤ ስንት ሳምንት ነው? ስንት ቀን ነው አንድ ሱባኤ?
7።
7 ነው። 7 ጊዜ 7 ስንት ነው?
49።
49። ከ586 49 ዓመት ስትቆጥር ስንት ላይ ይመጣል? 537 ላይ ይመጣል። ልክ 537 ላይ እዝራ 1:1 ላይ በኤርሚያስ አፍ የተነገረውን አለ የሐሸም ዳቫር ይፈጸም ዘንድ አለ። ተመልከት። በፋርስ ንጉስ በቂሮስ በመጀመሪያው ዓመት ያህዌ የፋርስን ንጉስ ማነው አሸም የፋርስን ንጉስ የቂሮስን መንፈስ አስነሳል። ቂሮስ ተነሳ በዛን ሰዓት ሰባት ሱባኤ ሲያልቅ ማለት ነው። መቼ ነው የጀመረው ሱባኤው? 586 ጀመረ። ከዛ በኋላ ከዛ ጀምራ ሰባት ሱባኤ ስትቆጥር 49 ዓመት አለ። ከ586 49 ዓመት ስትቆጥር 537 ላይ ይመጣል። በ537 ላይ ቂሮስ ተነሳ። ቂሮስ ምንድን ነው ይላል ኢሳያስ 45:1 ላይ ሐሸም ለመሲሁ ማሺያህ ይለዋል፣ ለቂሮስ እንዲህ ይላል እያለ ይናገራል። መሲሁ ቂሮስ ነው ብሎ አስቀመጠው።
ሰባቱ ሱባኤ ላይ ጥያቄ ካለ፣ እዚህ ጋር ያልገባ ነገር ካለ እንድና ወደ 262ቱ ደግሞ እንሄዳለን።
አይ፣ እኔም እያነበብኩኝ ነው፣ እየተከታተልኩኝ ማለት ነው። ትንሽ ቆይቻለሁ ካየሁት እና የተለያዩ የአመት ግምቶች አይቻለሁኝ ከዚህ በፊት። 445 ላይ ነው የሚል። መጀመሪያ የኤርሚያስም ራሱ ዘመን አንዳንዴ አከራካሪ ነው። ኤርሚያስ መቼ ነው የነበረው? ከኤርሚያስ ጀምሮ ካለ 70 ዓመቶችን መቁጠር እንደዚህ እንዳልከው እየቆጠርክ ትሄዳለህ። የኤርሚያስ ራሱ ዓመት የሚከራከሩበት ሰዎች አሉ። ይዤ እመጣለሁኝ። አንድ ጊዜ የሰበሰብኳቸው ነገሮች ነበሩኝ። 450 ላይ ነው እንደዚህ የሚጀምር ይላሉ። ከ537 ላይም ደግሞ የሚል አለ። አንተ አሁን ባልከኝ ማለት ነው። የተለያዩ አካሄዶች አሉ እና እንደውም ኢየሱስ ራሱ የሚወለደው በስንት ዓመት ልዩነት ነው? በ30 ዓመት፣ በ40 ዓመት ልዩነት የሚያደርጉት አሉ። Even ማለት ነው በዛ ክርክር ተነስተው እና ቁጥሮቹን በደንብ አላስታውሳቸውም፣ ግን አመቶቹ አንተ ያልከው አንዳንድ ሰዎች ይሄዱበታል። አሁን 537 የሚለው ትዝ ይለኛል። ብዙ ሰዎች እንደዛ ይላሉ። ከዛ ጀምረው ይቆጥራሉ። መሲሁ ማን ነው የሚለው ላይ ስንት ዓመተ ምህረት ላይ ነው ማን ነው ቂሮስ ነው ያልከኝ? ዳሪዮስ?
586 ላይ ከቃሉ የወጣበት ነው። ዳቫር ከወጣበት እስከ አለቃው እስከ መሲህ ድረስ አለ ሰባት ሱባኤ ነው ብሎ ነው የነገረን። ስለዚህ
586 ያልከው ለምንድን ነው?
ኤርሚያስ ወደ ኤርሚያስ የመጣበት ቃሉ የመጣው ማለት ነው።
እኮ 586 ላይ ክርክር ይነሳል ብዙ ጊዜ። እኔ አሁን ቁጥሮቹንም ልከራከር አይደለም፣ ግን ምንን ተከትለህ ነው 586?
ኡስታዝ
ማውራት የምትፈልገው ነገር አለ? አዎ አውራ።
በነገራችን ላይ ዳንኤል የተናገረ ያለው ኡስታዝ ዋሂድ እያለ ያለውን ነገር ይደግፋል። ዳንኤል ምን ይላል መሰላችሁ? ዳንኤል ይህን ነገር የኤርሚያስን ነገር እያስታወሰ ነው። ዳንኤል 12:40 ይመስለኛል ነገሩ የኤርሚያስ የተነገረው ቃል ከተፈጸመ በኋላ ነው ዳንኤል ያ ነገር አልሆን ሲል ይጸልያል፣ ይጾማል። የዳንኤልን እያስታወሰ ነው። ይህ ማለት የኤርሚያስ የተገባው ቃል አልፈጸም አለ ይላል። ክብረት አለህ መጽሐፉ?
አዎ ልክ ነው። ዳንኤል 70 ዓመት ቆጥሮ እጸልያለሁ ጾሜ ጸለይኩ የሚል አለ። ልክ ነው። ግን 70ው ዓመት የጀመረው በአቆጣጠር ከሄድን ማለት ነው።
አዎ ነገር ግን
70ው ዓመት የጀመረው መቼ ነው?
አዎ ዳንኤል አሁን ዳንኤል ዳባር አሁን ቅድም ኡስታዝ ወሂድ ዳባር የሚባለው ወይም ደግሞ ቃል የተገባላቸውን ዳንኤል አስታውሶ ነው። 70 ዓመት ትመለሳላችሁ ያለውን ነገር አልፈጸም ሲል ዳንኤል እየጸለየ ነው። ያን አስታውሶ ነው እየጸለየ ያለ እያለን ነው። ዳንኤል ራሱ 12:40 ላይ የሚናገረው ነገር አለ።
ስንት ዓመተ ምህረት ላይ ነው ወይም ስንት በእናንተም
ተፈጽሞ ነው። 70ው ዓመት ተፈጸመና አሁን 70ው ዓመት አለቀ። 70ው ዓመት አለቀ።
እሱ ኤርሚያስ መቼ ነው የተናገረው ያንን ነገር?
ከ70 ዓመት በፊት ነው የሚለና።
አይ እኮ መቼ ምን ልበልህ፣ የእናንተ calendar ላይ ለምሳሌ ምን ዓመት ላይ ነው?
70 ዓመት ነው። 70 ዓመቱ የተነገረው 70 ዓመቱ ማለት ናቡከደነጾር፣ አዳምጠኝ፣ ናቡከደነጾር የሚባለው የባቢሎን ንጉስ አንደኛውን ቤተ መቅደስ አፍርሶ እስራኤላውያን የሚባሉ ወይ ደግሞ የተማሩ ሰዎችን ነው። እስራኤልን በሙሉ አልማረከም። የተማሩ ሰዎችንና ስልጣን ያላቸውን ሰዎች ማርኮ ወስዶ ያ እስራኤል ይመለሳሉ ብሎ የገባለት ቃል ዳባር የሚባለው ኡስታዝ ወሂድ ያለህ ዳባር ብሎ የተናገረው ቃል ቃሉ የፈጣሪ ቃል በ70 ዓመት እመልሳቸዋለሁ ያለው ቃል ዳንኤል በዳንኤል ጊዜ ቆጥሮ ዳንኤል ራሱ ስህተት አለበት ነው። በደንብ ዳንኤል ሲቆጥር ራሱ ተሳስቷል ነው። ዳንኤል ቀኑ አለፈ ብሎ ቆጠረ ነው። ራሱ ዳንኤል ስቷል ነው።
ቆይ ላስረዳው ከመጽዮን እንትኑ ግልጽ ለማድረግ። ይኸውልህ የባቢሎን ምርኮ የጀመረው መቼ ነው? አንተ የምታስታውሰው የባቢሎን ምርኮ የጀመረው ታስታውሰዋለህ?
እኔ
አይ ሁሉም ይስማማ፣ በዚህ ላይ ጭቅጭቅ የለባቸውም። በ605 ወይም በ606 ነው። ምናልባት ወደ ኒሳን ከኒሳን በፊትና ከኒሳን በኋላ የሚል ጭቅጭቅ ስላለ ዝም ብለህ 605 እና 606 ብለህ ያዘው።
ከመጋቢት በፊትና ከመጋቢት በኋላ ብለህ ነገር
በቃ እንደዚህ አይነት ጭቅጭቅ አለ። አዎ፣ እሱ እንጂ ችግር የለውም። 605 እና 606 ከ605 ጀምሮ 70 ዓመት ስትቆጥር 535 ላይ ነው የሚመጣው። 535 ላይ ነው የሚመጣው። ተመልከት፣ 535 ላይ ከመምጣቱ በፊት የስንት ዓመት እንደሚቆይ አያውቁም ነበረ እስራኤላኖች። ከዛ ለኤርሚያስ ምን ብሎ ነገረው? ቃል ገባለት። ምን የሚል ቃል ገባለት? ኤርሚያስ 29:10 ላይ ያህዌ እንዲህ ይላልና አለ፣ 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህ ስፍራ መልሳችኋለሁ፣ መልካሚቱን ቃሌን አሁን የምናገረው ቃል እፈጽማለሁ አለ። መልካሚቱ ቃል የወጣው ያኔ ነው። ራሱ ሹ ማለት መመለስ ነው በዕብራይስጥ። ሁለቱም ጋር የገባው ቃል ተመሳሳይ ነው ከሆነ ቃሌ ለሚለው ቃል የገባው ቃል ዳቫሪ ነው የሚለው። ዳቫር ማለት ቃል ማለት ነው። ኤርምያስ 30 ቁጥር 18 ላይ ከተማይቱ በጉብታ ትገነባለች፣ አዳራሿም እንደ ድሮ የሰው መኖሪያ ትሆናለች ይላል። ባና መገንባት ተመሳሳይ። አሁን ምንድን ነው የምታደርገው? ኤርሚያስ የመጣለት ቃል መቼ ነው ነው ጥያቄው። በ605 ያኔ በተማረኩበት እንደሆነ የባቢሎን ንጉስ ናቡከደነፆር ከተማይቱ ማርኮ ዮአኪንን በነገሰ ዓመት ያዘው። የአሻንጉሊት መንግስት አድርጎ ነው የተካው ከሆነ ሁለተኛ ነገስት ምዕራፍ 24 ቁጥር 12 ላይ ለወጠለት አለ። ሴዴቅያስ በነገሰ በ11ኛው ዓመት ይላል ሁለተኛ ነገስት 25 1 ላይ ማለት 25 ከተማይቱ ንጉሱ ሴዴቅያስ በ11ኛው ዓመት ተከባ። ከዛ በኋላ ምን አደረገ? ከዘበኞቹ አለቃ የነበረውን የከለዳውያን ቁጥር ሁሉ አፈረሰ። ያፈረሰው ሲያፈርሰው ያኔ ነው ያፈረሰው። አሁን 8 እና 11 ስንት ይሆናል? 8 እና 11 ስንት ይሆናል?
19።
19። ስለዚህ የባቢሎን ንጉስ መጥቶ ከማረካቸው ጀምሮ ከ605 ጀምረህ 19 ዓመት ስትቀንስ ስንት ይሆናል? የፈረሰበትን ለማወቅ ለማለት ነው።
ከ605 ላይ 10
አዎ 19 ስትቀንስ
አዎ፣ 586፣ አዎ።
በ586 ወደ ኤርሚያስ ዳቫር መጣ፣ ቃሉ መጣ። ምን አለ? ቃሉ መጣ። ስለዚህ ምን አደረገ? እወቅም አስተውልም ኢየሩሳሌምን መጠገንና መስራት አለ። ማን ቃሉ ከሚወጣበት አለ። ከተማይቱ በጉብታ ትገነባለች፣ አዳራሹ እንደ ድሮ ይሆናል ብሎ በኤርሚያስ ሲናገር የነበረው ዳቫር የሚባለው ማለት ነው። ምንድን ነው የሚለው? ወደዚህ ስፍራ መልሳችኋለሁ፣ መልካሚቱን ቃሌን ትፈጸማለች። ዳቫር የሚባል ነገር አለ። ስለዚህ ዳንኤል 9:5 ላይ ስለዚህ እወቅም አስተውልም ኢየሩሳሌምን ስለመመለስና ስለመገንባት ቃሉ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ ሰባት ሱባኤ ነው ብሎ ነገረን። መቼ ነው ለኤርሚያስ የመጣው ብለን ስንል ዮአኪን ከእንትን ካለ በኋላ 8ቱ ዓመት ተቀንሶ ሴዴቅያስ 8 ዓመት 19 ዓመት ሲቀነስ መጥተው ያፈረሱት ያኔ ነው። በስንት? በ586 ነው። ከ586 ጀምረ አንዱ ሰባቱ ሱባኤ ይቀጥላል። 7 ጊዜ 7 49 ነው። 49 ዓመት ሲቀንስለት 537 ይመጣል። በ537 ላይ ምን አደረገ? ቂሮስ ተነሳ። ቂሮስን አስነሳ። ዕዝራ 1:1 ላይ በኤርሚያስ አፍ የተናገረው የሐሸም ዳቫር ይፈጸም ዘንድ አለ። በፋርስ ንጉስ በቂሮስ በመጀመሪያው ዓመት አሸም የፋርስ ንጉስ የቂሮስን መንፈስ አስነሳ አለ። ከዛ በኋላ ቂሮስ ምንድን ነው ነው ጥያቄው። አሁን መሲህ ነው ወይስ አይደለም? ራሱ ሀማሻ የሚል ነገር ይጠቀማል እንትኑ ላይ definite article አለው።
ቂሮስ መሲህ ነው። ሀማሺያ ይጠቀም አላስታውስም።
አይጠቀምም። ለዛ ከሆነ indefinite article አድርጎ ነው ያስቀመጠው። እከሌ ያለ specify ለዛኛው ለዋናው መሲህ ብሎ የሚሉት አይሁዶች ዋናው መሲህ ቢሆን ኖሮ ሀማሺያ ብሎ ይጠቀማል። ወይ ደግሞ specify ተደርጎ የሚቀመጠው definite article ርቱዕ ተሳቢ ተደርጎ የሚቀመጥበት እዛው ላይ አውዱ ላይ የተነገረ ነገር አንድ ነገር ካለ ነው። ይሄ ግን specify ያልተደረገ መሲህ ነው ብለው ነው የሚያስቡት አይሁዶቹ። ከዛ በኋላ ቂሮስ ምን አደረገ? እንደዛ ከዛ በኋላ ነው 62ቱን ደግሞ ተመልሰው የሚቆጥሩት ማለት ነው። የመጀመሪያ የነበረውን ሰባት ሱባኤ ከጨረስን ወደ 62ቱ መሄድ እንችላለን። ሰባቱ ግልጽ ነው።
ኡስታዝ ወሂድ ምናልባት ለክብረት ሀመሻህ የሚለውን ነገር understanding አድርግለት፣ ያልገባው ይመስለኛል።
ያውቃል።
አይ ይገባኛል።
The Christ ማለት ነው።
ሀ ማለት the ማለት ነው። አይ ገብቶኛል። እሱ እኔ ይበለው አይበለው አላየሁትም ነው ያልኩት።
በቃ እንደዛ የለውም። ማየት እንችላለን። ማየት እንችላለን።
አይደለም፣ ቆይ አሁን ሱባኤ የሚለውን ምን አልክ?
ከመቼ ነው አንብብለት። ሂድ፣ ቀጥል ቀጥል። አይ ማየትም ይቻላል ነው እንዳለ።
ሱባኤ የሚለውን እንዴት ነው የፈታ? እሺ፣ ምን ጋ ነው መሲሁ የሚለው? እኔም ማውጣት ይችላል። መሲሁ 9።
ዳንኤል ዳንኤል ምዕራፍ 9 ቁጥር 25።
Okay፣ እሺ፣ መሲህ መሲሁ አይልም፣ መሲህ ነው።
እንግዲህ ዓላማችን ዓላማችን
አማርኛው መሲህ ነው የሚለው። እስቲ ቆይ።
አዎ፣ ክብረትንና ከመጽዮንን ያማከለ ነው ውይይታችን።
ታች ያለው ማህበረሰብ ምናልባት እንትን ላይለው ይችላል። ይሄ ከበድ ያለ concept ስለሆነ ላይረዳው ይችላል። አዳምጡ፣ ተመራመሩ። ክርስቲያኖችን ብትሆኑ ሙስሊሞችን ብትሆኑ ማለት ነው። ትንሽ እንትን ነው፣ ጠጠር ያለ ነገር ነው የዛሬው። እንግዲህ አፉ በሉን ከይቅርታ ጋር። እሺ ቀጥል ክብረት።
አይ እንትኑም እየሁት ይሄ ሰባ ሊቃናቱም with Christ ነው የሚለው እንጂ with the Christ አይልም እና
ሮሽ የሚል ቃል ነው ያለው አይተው ከሆነ ማለት ነው። አሁን ይህንን ካየኸው የመጀመሪያ ሱባኤ በቃ እንትና ጋር ነው የሚሄደው። መሲህ የተባለው እዚህ ጋር እንትና ነው። ከጥንትም ጀምሮ የሚደረግበት ሚድራሽን ብትመለከት፣ ታርገምን ብትመለከት፣ ታልሙድን ብትመለከት እንደዚህ ነው የተቀመጠው ኢየሱስ ከመምጣቱ በፊትም። Even የአዲስ ኪዳን ጸሐፊዎችም የዳንኤልን 9ን ጠቅሰው እና አጣቅሰው ለመሲሁ ነው ለኢየሱስ ነው ብለው የተጠቀመ አታገኝም። አዲስ ኪዳን ላይ ከማቴዎስ ወንጌል እስከ ራዕየ ዮሐንስ ድረስ አታገኘውም። እሱን ለመጀመሪያ ጊዜ ይችን ነገር የሰራው ማን ነው ብለው ታሪኩ ስትባል Justin Martyrs ነው። Justin Martyrs ነው፣ ዮስጦስ ሰማዕቱ ነው ለኢየሱስ ክርስቶስ ብሎ የተጠቀመበት ሰባ ሱባኤውን ለታሪክ ለመጀመሪያ
አዲስ ኪዳን ላይ ዳንኤል ላይ ዳንኤልን የሚጠቅሰው ኢየሱስ አንድ ነገር አለ። የጥፋት
ዳንኤል 11 ላይ ነው ያለው። ማቴዎስ 24 14 ላይ ያለው በነቢዩ በዳንኤል የተባለ የጥፋት ርኩሰት በተቀደሰ ስፍራ ስትቆም ስታዩ አንባቢ ያስተውል ያለው ዳንኤል 11 ላይ ያለው ነው።
እሱ ነገር የቤተ መቅደሱን መጥፋት ነው ብለህ ታምናለህ? የሁለተኛውን ቤተ መቅደስ መጥፋት
ጀነራል ቲቶ፣ አይ እሱ ጀነራል ቲቶ መጥቶ ቤተ መቅደሱን መጥቶ ሲያጋየው ነው በነብዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ አንባቢ ያስተውላል እና ሸሽታችሁ ውጡ አለ ኢየሱስ። በነብዩ በዳንኤል የተባለው የጥፋት ርኩሰት ስትመለከተው ዳንኤል 11 ላይ ያለው ነው። እሱ ሌላ ነው። ከዳንኤል 9 ጋር የሚያያዝ አይደለም።
አይ ቀጥል። ጥሩ እሺ።
ስለዚህ እዛ ጋር ይህንን እዛ ጋር ከተረዳ ነው ያው ቡም እንትን ማለት ነው አይደል? ሹቭ ማለት ያው መመለስ ማለት ነው። እሱን አይተነዋል። ከዛ በኋላ ነው አሁን ወደ ሁለተኛው ሱባኤ መሄድ እንችላለን። የመጀመሪያው መሺያህ የሚለው ነገር እንትን ማለት ነው። ከዛ በኋላ ዳንኤል 9:25 ላይ ከዚያም ይላል በ62 ሱባኤ ውስጥ እርሷን በጭንቀት ዘመን ጎዳናና ከቅጥር ጋር ትሰራለች ይላል። ቨ የሚል ነገር አለ አይተዋል። ዕብራይስጡ ዜን ነው የሚለው ሌላ ነው። 62ቱን ለብቻው ነው የሚያስቀምጠው። ይሄው ራሱ English Standard Version ም እንደዛ ነው ያስቀምጠው፣ then ብሎ ነው ያስቀምጠው። ከዚያም ቨ የሚል ነገር copulative conjunction ይጠቀማል። ቨ እና ማለት ነው። እና ብሎ ለብቻው ነው የነጠለው። ከዚያም በ62 ሱባኤ ውስጥ እርሷን በጭንቀት ዘመን ጎዳና ጋር ትሰራለች አለ። ከዚያም የሚል ነገር አለ። አሁን ይሄ የጭንቀት ዘመን የሚባለው ሶፎንያስ 1:15 ላይ፣ ሰቆቃወ ኤርሚያስ 1:3 ላይ የባቢሎን ምርኮ መጥቶ መጥቶ ከማረከበት ጊዜ ነው የሚጀምረው ቁጥሩ 62ቱ ማለት ነው። አሁን ያንን ለማወቅ የባቢሎን ምርኮ ናቡከደነፆር መጥቶ የማረከው በ605 ነው። ከ605 ጀምረ ለማወቅ 62ቱን ሱባኤ ማጥናት አለብህ። 62ቱ ሱባኤን ለማወቅ ደግሞ 62 ሲባዛ በ7 ስንት ይሆናል? 434 ይሆናል። ግልጽ ነው። 62 ሲባዛ በ7 62ቱ ሱባኤ 62 ሲባዛ በ7 calculate አድርግ።
42 እና እሺ ልክ ነህ። አዎ 420 እና 62 420 እና 14 434። አዎ።
434። አሁን እንደዛ ነው። ከ605 ጀምረ 434 ስትቆጥር ስንት ጋር ይመጣል? 171 አይመጣም?
እሺ።
171 ይመጣል። አዎ።
ይመስላል። አዎ።
171 አለቀ አለቀ። በ171 ላይ ልክ በ171 ላይ አኒያስ የሚባል ካህን ተገደለ። ዳንኤል 9:26 ላይ ከ62 አለ ሱባኤ ጊዜ በኋላ መሲሁ ይገደላል አለ። የተቀባው መሲህ ማለት ነው። ይሄ መሲህ የተባለው ደግሞ አኒያስ የሚባለው ነው። በታሪክ ውስጥ ስትመለከተው በ171 ላይ ማን የገደለው ታስታውሳለህ? አራተኛው አንጢዮኪያስ ኤጲፋኒዎስ የሚባለው በ171 ዕለት የተቀባውን ካህን ሳልሳይ አኒያስን ገደለው ራሱ ማለት ነው፣ አስገደለው። ከዛ በኋላ ምን አደረገ ራሱ? ካህናቶቹ ምን ይባላሉ? መሲህ ይባላሉ። ዘሌዋውያን 4:5 ላይ ይኸው ራሱ የተቀባው ካህን የሚለው ላይ የዕብራይስጡ ማሻህ ነው የሚለው፣ የግሪክ Septuagint ደግሞ ክርስቶስ ነው የሚለው።
አሮንን እንደ መሻህ ይለዋል።
መሻ ይለዋል፣ መሲህ ይለዋል፣ እሱንም ራሱ ማለት ነው። ከዛ በኋላ ምንድን ነው ያደረገው? ይገድለዋል ራሱ። ኤጲፋኒዎስ ምንድን ነው ያደረገው? የአሳማ ስጋ እሱን ካስገደለ በኋላ የአሳማ ስጋ አምጥቶ በቤተ መቅደሱ ላይ ለጁፒተር ለሚባለው አምላክ መስዋዕት አቀረበለት። ከዛ በኋላ ምን ጀመረ? ዳንኤል በእርሱ ዘንድ ምንም የለም የሚመጣው አለቃ አለ፣ ሕዝብና ከተማይቱ መቅደሱን ያረክሳል አለ። ፍጻሜው በጎርፍ ይሆናል እስከ መጨረሻ ድረስ ተቆጥሯልና አለ።
እርሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል አለ። ማን ነው ንጉሱ? የግብፅ ላይ የነበረው ንጉስ ማለት ነው። አንድ ሱባኤ ማለት 7 ዓመት ነው። ከ170 ቅድመ ልደት ጀምረ በሱባኤ እኩሌታ በ3 ዓመት ተኩል ውስጥ በ167 ቅድመ ልደት አጋማሽ ላይ መስዋዕትና ቁርባኑን ያስቀራል እንዳለው መስዋዕትና ቁርባኑን አስቀረና ምን አደረገ? ለጁፒተር አምላክ እዛ ቤተ መቅደስ ውስጥ ገብቶ ለጁፒተር አምላክ የአሳማ ስጋ መስዋዕት አድርጎ አቀረበ። ይሄ ነው ዳንኤል 9:27 ላይ። በርኩሰት ጫፍ ላይም አጥፊ ይመጣል፣ እንደተቆጠረው ፍጻሜ ድረስ መቅሰፍት በአጥፊ ላይ ይፈሳላል። ምን ሆነ? መቃቢያን ተነሱ። ያን ነገር አይተው ባለ በጣም ቁጭት የነበራቸው ጁዳ ታስታውሳለህ? ይሁዳ የሚባል የመቃቢያን መሪ የነበሩት መቃቢያን ውጊያዎች በ165 ላይ ምናምን ጀመሩ። ቤተ መቅደሱን ተቆጣጠሩ። ከዛ በኋላ እቃዎቹን አጸዱ። ከዛ ቤተ መቅደሱ ላይ እንዲረክስ በተደረገው በሶስተኛ ዓመት ዳግመኛ ለአሸም እንዲወሰን አደረጉ ማለት ነው። ከዛ ሀኑካ ይላሉ አይሁዶች እስከ ዛሬ ድረስ የሚያከብሩት ይህንን በዓል ነው። ሀኑካ ታከብራላችሁ አይደል? ከመጽዮን?
አዎ፣ በነገራችን ላይ ሀኑካ ኢየሱስም ጠቅሶታል። እንደው በመጽሐፍ ቅዱስ ላይ በአዲስ ኪዳን ላይ የበዓል የመስጫ ይሄ የቤተ መቅደስ መንጫ ቃል የበዓል በአዲስ ኪዳን የተጠቀሰ ቃል ነው። በነገራችን ኢየሱስ የወጣበት ቀን ነው። ሀኑካ ማለት ቤተ መቅደሱ የሚጸዳበት
ሀኑካ ውጣ ሲሉት ዮሐንስ 7 ላይ ያለ። አዎ፣ ሀኑካ እንደዛ ነው። መቃብ ነው እንትን የመጣው፣ መቃብ መጥቶ አጸዳው ራሱ። መቃብ ማለት በነገራችን ላይ መዶሻ ማለት ነው። መዶሻ የተባለው ማን ነው ታስታውሳለህ? የጁዳ ቡድን ነው ራሱ አይደል? አራማቹ መዶሻ ነው። በዕብራይስጥ ምንድን ነው የሚባለው? መቃብ ነው አይደል? መቃብ ማለት መዶሻ ማለት ነው። ኃይለኛ ስለነበረ መዶሻ ተባለ።
አለን ይላሉ ኦርቶዶክሶች። መቃቢያ የሚባል መጽሐፍ አለን ብለው የሚሉት ነው እነሱ። መቃቢያ ማለት
መቃቢን ነው። በዕብራይስጥ መቃቢን ይባላሉ በብዛት ቁጥሩ። መቃቢን ማለት የመቃብ ብዙ ቁጥር ነው። አራማጆቹ አብዮቱን ያራመዱት እንደዛ ነው። እና መቃቢያን የአንጦኪያስና የኤጲፋኒዎስ ኃይሎች በተለመደው የመከላከል ዘዴዎች አድርገው ነው ተጠቅመው በ165 ቅድመ ልደት ቤተ መቅደሱን ተቆጣጠሩ፣ እቃዎቹን አጸዱ። ከዛ ከቤተ መቅደሱ እንዲረክስ ካደረጉ በኋላ እንትን አደርጉ ማለት መቅሰፍት በአጥፊው ላይ ይመጣል በተባለው መሰረት መጣ ማለት። ዳንኤል 9 ከቁጥር 25 እስከ 27 ድረስ ያህል በዚህ መልክና ልክ ነው። ታልሙድ ላይም ሚድራሽ ላይም በተመሳሳይ ደግሞ ታርገም ላይም የተቀመጠው በዚህ መልኩ ነው። እና ዳንኤል 9 ላይ ያለውን ለኢየሱስ በጣም እኮ እንትን ነው፣ በጣም ኃይለኛ claim እኮ ነው ማለት አንደኛ ከእስልምና ጋር ኃይለኛ ጦርነት ነው የሚፈጥረው ይህ ጥቅስ እንደዛ ለኢየሱስ ከሆነ። ለምን ረሱል ሰለላሁ ዐለይሂ ወሰለም ጋር የመጣው ጅብሪል ነው ብለን እናምናለን። የሚገርም ነገር ዳንኤል 9 ላይ ስትመለከተው ጅብሪል ብሎ ነው የሚያስቀምጠው የአረብኛው Bible ላይ። በጣም ነው የገረመኝ። ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ አልገደሉትም አልሰቀሉትም ብሎ አላህ በጅብሪል አማካኝነት የተናገረው አምላክ ተመልሶ ዳንኤል 9 ላይ ደግሞ መሲሁ ይገደላል ብሎ ገብርኤል ሁለት ነገር ሊናገር አይችልም። ስለዚህ ከሁለት አንዱ ጉዳችን ነው የሚፈላው። ወይ ቁርአንን መርጠን Bible አልፈልግም ማለት አለብህ፣ ወይ ደግሞ Bible ተቀብለህ ደግሞ ቁርአን አይመለከተኝም ማለት አለብህ። ስለዚህ አሁን ሁለቱም ማስማማት የምንችለው ነገር ምንድን ነው? ምንድን ነው ያገኘ ነው? አይሁዶች ይህንን ጥቅስ እንዴት ነው የተረዱት የሚለውን ጥናት አጠናን። እኛ ስንመለከተው የሚያወራው ስለ አንያስ ነው። በ67 ውስጥ መሲሁ ይገደላል ሲል መሲህ ነው የሚለው፣ እንደው መሲሁ አይደለም እንደው የሚለው ሀማሺያህ የሚል ነገር አይጠቀምም። Definite article አይጠቀምም። ከዛ አንያስ ያስገደለው አንጦኪያስ ነው ያስገደለው፣ የገደለው ማለት ነው። ያስገደለውም የገደለውም ራሱ ያው ገደለው ማለት ይቻላል። ይህንን ነው የሚያወራው። አይ ይሄ ጥቅስ ሌላ ነገር ነው፣ ስለ ኢየሱስ ነው የሚያወራ የሚል ሰው ካለ ደግሞ ተረጋግቶ ጥናት ማጥናት ነው የሚያስፈልገው። እኛም እንማራለን ቁጭ ብለን ራሱ ክብረትም በደንብ ተዘጋጅተበት በዚህ ዙሪያ ላይ ይሄ ነው ብለህ ለህዝባችን የምታቀርብበት፣ ለእኛ እዚሁ መድረካችን ላይ እኛም የምንማርበት፣ እርማት የሚያስፈልገው ካለ እርማት፣ ሀሳብ ለማድረቅ የሚያስፈልግ ነገር ከሆነ ጥናት፣ ማንኛውም ሰው ነው የምንፈልገው። ማንኛውም ክርስቲያን ገብቶ ይሄ ነገር እንደዚህ ነው ብሎ በዚህ ዙሪያ ላይ በደንብ ዳንኤል 9ን ከ24 ጀምሮ አጥንቶ የራሱን presentation ያቀርባል። ከዛ ህዝቡ የራሱን ፍርጃ እንትን ይላል ማለት ነው። እንደዛ ነው የምናምነው።
በጣም አመሰግናለሁ። ይሄ እንደዚህ አይነት invitation መኖሩን ነው ቅድምም እያልኩ የነበረው። እና አዎ በደንብ እስቲ እንየውና እኔ ዳንኤልን እንዳልኩህ ቁጥሩ አለ፣ እንደዛ የሚባሉ ነገሮችም አሉ፣ ትንሽ የ date ክርክሮችም አሉ። Even 70ው ዓመት የሚጀምረው ላይ አንተ ያልከኝ I think ቃሉ ከተሰጠው ነው። የአንተም አንዱ አካሄድ ይመስለኛል። ምናልባት ብዙዎቹ የሚስማሙትም ለዛ ሊሆን ይችላል፣ አላውቅም። በዛ ሊሆን ይችላል። ነገር ግን ከ70ው ከምርኮ ጊዜም ጀምሮ ነው የሚሉም አሉ። I think 605 ካልከኝ ማለት ነው። በደንብ ልየውና እስቲ ኢየሱስን ነው ወይ አይደለም ወይ የሚለውን ካሳመነኝ እኔ የግድ እንትን አይደለም። መሲህ ለእኔ by the way መሲህ የሚባለው ነገር እስማማለሁኝ። በጣም ለብዙዎች የተሰጠ ነው። ዳዊት ነው ትልቁ እንደውም መሲህ የሚለው title የነገስታት title ነው ብዬ ነው የማምነው፣ ጠቅላላ ማለት ነው። ካህናትም መሲሆች ናቸው፣ ሌሎች ነቢያትም መሲሆች ናቸው እና መሾምን የሚያመለክት ነው። በቃ እግዚአብሔር ለማንኛውም ነገር የቀባውን ሰው ያንን ዘይት ማፍሰስ ነው symbolically፣ እሱ ሁሉ መሲህ ይባላሉ። ስለዚህ ሌላ መሲህም ተገድሎ ከሆነ የሆነ ትንቢት በእርግጥ አንድ ላነሳልህ የምችለው ይሄ ትንቢት more ከቤተ መቅደሱ ጋር እንጂ ከመሲሁ ጋር ላይሆን ይችላል። ቤተ መቅደሱ ውስጥ አንድ ነገር የርኩሰት መስዋዕት ከቀረበ ስለ ቤተ መቅደሱም ነው እያወራ ያለው ማለት ነው፣ የሚፈርስበትን። ስለዚህ ቤተ መቅደሱ ለምንድን ነው የሚፈርሰው? ከዛ በኋላ ለ2000 ዓመትስ በቃ የቆመው ለምንድን ነው ልንል እንችላለን። ምክንያቱም ምርኮ ብዙ ጊዜ አይቆይም ከአንድ generation በላይ እና እሱን እሱን እናያለን። ለማንኛውም አንተም already ከአንብበኸው እንትኑ ማስረጃው ካለ አንተም ትክክል ልትሆን ትችላለህ። በቃ እሱንም መቀበል እንችላለን ማለት ነው። ያ ነው ኡስታዝ፣ thank you።
ይሄ ጥናት የሚፈልግ ነገር፣ ጊዜ የሚፈልግ ነገር ጊዜ ሰጥቶ ማንበብ ነው። እኔ ያው የምለው ምንድን ነው መሰለህ፣
እስኪ መጽሐፉን እናንብብ እስኪ። አሁን ይሄ የብሉይ ኪዳን መጽሐፍ ነው። በቄሶች የተተረጎመ የአይሁዳን መጽሐፍ አለ። መጽሐፉን ይመስላል። እስኪና ዳንኤል 9:25ን እናንብበው እስኪ ምን እንደሚል። ይህ ነው መጽሐፉ። 9:25ን ብለው እንደተረጎሙ ማለት ቀጥታ እንዴት እንዳስቀመጡት ይኸው። ይነበባል።
I think ትንሽ blurred ነው፣ ግን ምን የትኛውን part ነው የፈለግከው ኪ?
9:25 ያለው።
ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች ይላል።
Okay፣ ቀጥል።
ከሁለቱ 62 ሳምንቶች በኋላ መሲህ ይገደላል፣ በእርሱም ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይሆናል። እስከ መጨረሻም ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል።
ይሄ አሁን ካለ አንተ ይሄ ትክክለኛ ትርጉም የተቀመጠው?
እንደማስታውሰው አዎ፣ ብዙ አይለያይም። እንደዛ ነው። እኔ በደንብ
62 እና 7ን ደባልቆ ነው ያስቀመጠው። ምክንያቱም በዕብራይስጡ ላይ ሰባት ነው የሚቀድመው እንጂ 62 አይደለም የሚቀድመው። አውቀው ነው ሆን ብሎ የተሰሩት ያንን ነገር እና ተንኮልም አለበት ነው የሚሉት ራሱ ተርጓሚዎች። እንግሊዝኛ ላይም አስተካክለው ሰባትን ነው የሚያስቀድሙት። በዕብራይስጡ የሚቀድመው ሰባት ሱባኤ ነው። ከዛ ነው 62 ሱባኤ።
አንድ መጽሐፍ አለ አሁንም የተተረጎመ አመጣዋለሁ። ቆይ አንድ የቄሶች መጽሐፍ አለ። ቀጥል።
አማርኛው ላይ 7 ሱባኤ እና 62 ሱባኤ ይላል። የ1954 እኔ ጋር ያለው።
እሱን ነው የምልህ። ሁለቱ የተለያዩ ሱባኤዎች ናቸው ራሱ እና እነዛ ሶስቱን ሱባኤዎቹ ረጋ ብሎ ማጥናት ነው። ሰባት ሱባኤ፣ 62 እና አንድ ሱባኤ በአጠቃላይ 490 ይሆናል። ሰባት ሱባኤ ሲሆን ማለት ሰባት ሲባዛ በሰባት 490 ይሆናል። 434 አለ፣ 49 ዓመት አለ። ከዛ በኋላ ደግሞ የአንድ ሱባኤ የሚባል አለ፣ 7 ዓመት አለ። በሱባኤ እኩሌታ የሚለው ነገር መስዋዕትና መባውን ያስቀራል የተባለው የሚደረገውን ቤተ መቅደስ ውስጥ የነበረውን አስቆመ። መጀመሪያ ቃል ገባላቸው ለአይሁዶች፣ ምንም ችግር የለውም። አናንያስን ገደለው፣ ቃል ገባላቸው። ልክ 3 ዓመት ከቆየ በኋላ ግን 3 ዓመት ተኩሉ ላይ መስዋዕቱና መባውን እዚህ ቦታ ላይ አይደረግም ብሎ የአሳማ ስጋ አምጥቶ ጁፒተር ለተባለው አምላክ ነው ሲሰዋ የነበረው እና ያንን ነው መጨረሻ ላይ ነው እነ መቃብ እነ ይሁዳ መቃብ ይሁዳ
በርኩሰትም አሁን እዚህ 9 ላይ ያለው በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። ይሄ ከጥፋት ርኩሰት ጋር የተለየ ነው ነው የምትለኝ?
አዎ፣ እሱን ነው የምልህ። ውጊያ ተካሄደ። ይሄ ያው ይሄ እንትኑ ራሱ የጥፋት እሱ እንትን ላይ ማቴዎስ ወንጌል ምዕራፍ 24 ላይ ያለው በነብዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ አንባቢ ያስተውል የሚለው ዳንኤል 11 ላይ ነው የምታነበው። Commentary ዎቹ ሁሉ የሚስማሙት ዳንኤል 11 ላይ ያለው ነው እንጂ ይሄኛው አይደለም። ራሱ ዳንኤል 11 ላይ ማየት ትችላለህ። እናውጣው ከፈለግከው እንትን እንዳይልብህ።
አይ እኔ እንዲሁ ነውና አይደለም፣ እንዲሁ ለማወቅ ነው ለጊዜው። እኔ ራሴ እንትን ብዬ ሌላ ቀን በደንብ እኔም ወይ ትክክል ነህ ብዬ አቋም ይዤ የምናገረው ወይም ትክክል አይደለህም እዚህ ጋር ሌላ ልዩነት አለ የምልበት አመጣለሁ። ግን ያንተን ሀሳብ ለማግኘት ነው። ይሄ 9 ላይ ያለው ርኩስ የሚለው ነገር ሁለቱ የተለያዩ ናቸው ነው ያንተ ሀሳብ።
ዳንኤል 11 31 ላይ ነው። ማቴዎስ 24 ላይ ዳንኤል 11 11፣ አዎ፣ 11:31 ላይ ከእርሱ ጋር ሰራዊቱ ይቆማሉ፣ መቅደሱን ግንቡን ያረክሳሉ፣ የዘወትር መስዋዕት ያስቀራሉ፣ የጥፋት ርኩሰቱም ያቆማሉ አለ። ይህ የሚያወራው መቅደሱን ግንቡን ያረክሳሉ የተባለው ስለ ሁለት ነገሮች ነው የሚያወጣው። የደቡብ ንጉስ እያለ ነው የሚመጣው አይደለ? በተወሰነ ጊዜ ይመጣል፣ ወደ ደቡብ ይመጣል። ነገር ግን ኋለኛው እንደፊተኛው አይሆንም። የሰሜን ንጉስና የደቡብ ንጉስ እያለ ለሁለት ነው የሚከፍላቸው። አይተህ ከሆነ መጀመሪያ ዳንኤል ላይ ምንድን ነው የሚለው? አሁንም እኔ አየው አለ። ምንድን ነው አለ? እርሱም በተነሳ ጊዜ መንግስቱ ይሰበራል አለ። እንትና ማለት ነው ታላቁ እስክንድር እስከ አራቱ የሰማይ ነፋሳት ይከፋፈላል አለ። ለዘሩ ግዛት አይከፋፈልም፣ እንደገዛበትም አይገዛት አይሆንም። መንግስቱ ይነቀላል፣ ከነዚህ ሁሉ እንደሌሎች ይሆናል አለ። ከዛ የደቡብ ንጉስ የሰሜን ንጉስ እያለ ይመጣል። ከሰሜን በስተሰሜንና ከሰሜን በስተደቡብ ያሉትም ማለት ነው። እያለ እያለ ይመጣና ነው በኋላ ላይ የሚመጣው ልክ እንትና ጋር የሚመጣው ወደ ግብጽ የሚመጣው ማን ነው? ወደ ጀነራል ቲቶ የሚመጣው ማለት ነው። ዳንኤል 11 ስታጠና ማለት ነው።
Okay፣ እሺ፣ መልካም፣ thank you።
ነው እንዳይበዛ ከሚለው አንጻር እንጂ እንትን ዳንኤል 2ንም ዳንኤል 7ንም ለማጥናት ሞክር። ዳንኤል 10ንም በተለይ ዳንኤል 2 ላይ ከእስልምና ጋር የተያያዘ ነገር አለ። ዳንኤል 2 እና 7 ምናልባት ሰምተህ እንደሆነ አላውቅም። በጣም ኮንክሪት የሆነ argument አለን እሱ ላይ፣ ወደፊት ኢንሻአላህ እናየዋለን። ስለ ረሱል የሚናገሩ በሚለው ላይ ማየት እንችላለን ማለት ነው። ይህን ይመስላል።
Okay፣ እሺ።
በስቅለት ዙሪያ ማንበብ የምትፈልጉ ሰዎች ካላችሁ አብዱ በርካቶ፣ አብዱ መርካቶ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አለህ እንዴ አልገደሉትም አልሰቀሉትም የሚል መጽሐፍ አንተ ጋር ይኖር ይሆን?
አለ አለ አለ።
Okay፣ እስቲ የምትፈልጉ ሰዎች contact አድርጉት አብዱ በርካቶን።
አለ።
እሺ፣ በጣም ይጠቅማቸዋል። በስቅለት ዙሪያ ለመወያየት ስትፈልጉ ከክርስቲያኖች ጋር እሱ መጽሐፍ አሪፍ መጽሐፍ ነው ብዬ አምናለሁ። ይህንን አሁን ዛሬ የምናወራበት ሁሉ አልገባ ያላችሁ ምናልባት እዛ መጽሐፍን ያላነበቡ ሰዎች ናቸው ያልገባቸው። በደንብ ብትንትን አድርጌ ጥርስና ምላሱን እየነቀስኩኝ እና እያደማው ነው እዛ ጋር ያስቀመጥኩት። ኢንሻአላህ አብዱ መርካቶን አግኙትና እሱ ጋር ማንበብ ትችላላችሁ ማለት ነው። ሻሃዳ መያዝ የሚፈልግ ሰው እየተባለ ነው። ከስር ቦታ ክፍት ቦታ አለ፣ መግባት ትችላላችሁ።
ገብታ ነበር ወጣች መሰለኝ። የለችም። ታቸው ፈልጊያት ነበር።
ማሂ ማሂ ተኝታለች ምናልባት። Okay፣ ሌላ እንትን ማጠቃለያ ስራ
ይግባኝ።
የሆነ ነገር ማለት ከፈለክ ማጠቃለያ ነገር ስሩበት። ከመጽሔውንም የምትለው ነገር ካለ የሆነ ነገር በለን። ጃቢርም እንደጠበቅከው ነው። ጃቢር ጥሩ ጊዜ ነው ያሳለፍነው።
አዎ ኡስታዝ አሪፍ ነው፣ በቂ ነው። በቀጣይ ደግሞ ሌሎችን እንጨምራለን ኢንሻአላህ።
ኢንሻአላህ።
በጣም ቆንጆ ነው። ክብረትም አሪፍ ነገር እንትን ያለ ይመስለኛል።
Okay፣ ጥሩ ነው። እንግዲህ ጥሩ ከተሰማችሁ ጥሩ ነው። ዋናው ነገር ጥሩ መሰማቱ ነው። ምንም ቦታ ላይ user
Okay ኡስታዝ ወሂድ በቃ እሺ፣ አስወጡኝ። እሺ አመሰግናለሁ ለነበረው ጊዜ።
ቦታ አለ እኮ ምንም ችግር የለውም።
Okay።
ቦታ አለ፣ ምንም የሚያስወርድ ነገር የለውም። User አለሽ? አለ አለሽ? User okay። እንግዲህ net ነው መሰለኝ። ይሰማሻል? እኔ እስቲ ከስራ አንዳንድ ጻፊ። Okay ጥሩ። ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ፣ ወደ ኢስላም መምጣት መግባት የምትፈልጉ ካላችሁ አንዳንድ አሳዩኝና መግባት ትችላላችሁ።
ቅዱስ አንድ ቁጥር ጻፈ ነው ኡስታዝ፣ የቅድሙ ልጅ።
Okay እሺ። ጃቢር ነው የወጣው።
አዎ ጃቢር ወጣ። አስገባዋለሁ።
እሺ okay። እስቲ ቅዱስ ተመለስክ? ቅዱስ ተመለስክ? ክብረትን አስጨርሰው ይሉኛል። እንግዲህ እኔ እኮ ክብረት እኮ ረጅም ጊዜ ነው የማውቀው። ተረቅቶ በማውራት ነው የሚያምነው እንጂ እንደዚህ ዝም ብሎ ጥድፊያ ይመስላችኋል? ህይወት እኮ ነው ይሄ፣ ህይወት ነው። እኛ አንቸኩልም።
አዎ አይ እኔ ብዙ የምምለው የለ። አሁን የተነሳው ላይ በደንብም እንትን እንላለን እና አሁን የግድ ብዙ የምጨርሰው የለም። ስላገኘሁህ ደስ ብሎኛል ወሂድ። አዎ ረጅም ጊዜ ሆኖናል። እንዲህ ርዕሶች ምናምን ሲኖሩ በተለይ በመዳን ዙሪያ ምናምን እንደዚህ እኔ ሁሉም ርዕስ ላይ አላተኩርም። ለምሳሌ ስላሴ እኔ አትኩሮት ርዕስ አለም። እናንተ ያው እንትን ትላለ፣ ያው ለእናንተ ዋና ተውሂድ central ነገር ስለሆነ ማለት ነው። በተለይ ግን ይሄ የመዳን ጉዳይ የኢየሱስ ጉዳይ Christology ላይ ካለ እንዲህ ስትከፍት ምናምን እናወራለን እና ጸባያችሁን ቀጥሉ አስጨርሰው ምናምን እኔ በጣም ነው ብቻ አሁንም አላውራ ብዙ ነገር እና thank you።
አዎ እንደዛ ነው። እንትኖቹ አሪፍ ናቸው እና በተለይ Islamic ላይ ያለውን አንተ ያነሳቸውን ይሄ የ openness theology የሚባለውን አንተ open theist የሚባለው ማለት ነው። እሱ ያነሳውን ነገር በደንብ እናየዋለን ራሱ እሱ ማለት ነው። እና እኛ ጋርም ነበሩ እንደዛ። ምናልባት የምታውቃቸው ከሆነ የአቂዳ የሚባል ነገር አለ በኢስላም አቂዳ፣ የአቂዳ እንትኖች አሉ እና በአቂዳ ላይ የተለያዩ እንትኖች በተለያየ ዘመን የተነሱ አሉ። አሁን ለምሳሌ ማትሩዲያ የሚባል አለ። ሰምተህ ከሆነ አላውቅም። ማትሩዲያ።
አይ ነግረኸኛል፣ አንተ ራስህ ማለት ነው። ከዚህ በፊት ምናልባት open theism የሚባለውን ነገር አንተ ነህ ያዋራኸኝ እንጂ ሌላ ሰው ብዙም የሚያውቀውም ሰው ነው እንደሌለን የተረዳሁት እና እኔ በቃ ራሴን የለም ብቻ ሀሳቡ ላይ አተኩሬ ይሄ label ኡን ትቼው ማለት ነው future ኡ open ነው ብለን እናምናለን ብዬ ዝም ብዬ እከራከራለሁ። ከሙስሊሞች ይልቅ እኔ ክርስቲያኖች፣ ምክንያቱም ሙስሊሞችን ቀድር ላይ ከአንተ ጋር ካወራሁኝ በኋላ አንዳንድ ቪዲዮዎች ሰተኸኝ ራሱ ያን ጊዜ አንድ በቃ ውስጥ ያለው አሁን ሙስሊሞች ይሄ openness እና closedness የሚለውን ነገር ላይ አይደለም የሚያተኩረው። እኔ ሳየው የኢስላም ቴዎሎጂ የአላህ ውሳኔ ላይ ባለሙሉ መብት ነው ነው ይሄ ውጭ እኔም አልከራከርም እዚህ ላይ።
እኛ compatibility
አሁን ቀድርን እኔ የማየው ስለ future ስለምናምን አይደለም። አላህ ባለው ላይ ጥያቄ ማንሳት አይቻልም። አላህ ምክንያቱም የ morality standard ነው። በቃ እኔ እኮ ከ atheist ኦች ጋር ይሄንን ነው የምለው። አንድ ነገር ለምሳሌ problem of evil የሚባለው ነገር ሲነሳ ማን ነው evil ን define የሚያደርግልህ ነው የምላቸው atheist ኦችን ብዙ ጊዜ። እና ይሄ ከቀድር ጋር እንደውም ይሄ ነው የሚገናኝብኝ እና ብዙ ጊዜ ሙስሊሞችን አልሞግትም በቀድር ላይ። እንደውም አንዳንድ ጊዜ ግን ከዛ ተነስታችሁ አንዳንዴ እናንተ ያውቀዋል የምትሉት ላይ really future ኡ የሚታወቅ ነው ወይ logically? ከዛ በኋላ ክርስቲያኖችም የሚሉኝን መልስ ነው ከእናንተ የምሰማው። ጊዜው እኮ already የተቆጠረ ነገር ነው፣ የተፈጠረ ነው ጊዜ ከሆነ እኔ ከ atheist ኦችም ጋር እንደምለው ሃይማኖቴን ብቻ ሳይሆን እግዚአብሔርም አለ ማለት ይከብደኛል። ምክንያቱም ጊዜ ፍጡር ከሆነ እኔ ጋር ነው ድምፅ ያለው።
ስልክ ተደውሎልህ ነው። ከፈለክ አውራ።
እኔ ብቻ እኔ ጋር ድምፅ የለም እና ግን እኔ ጋር ነው የሚታየኝ እንትኑ user ጋር ነው።
ችግር የለም።
እሺ user mic open ነው እና ስለ ጊዜ nature ይሄ quantum physics ምናምን ውስጥ ይገባል።
የሚደወል
እሱ ውስጥ እኔ ቀድርን አላየውም to be honest። ከጠየከኝ አሁን እኔ ኢስላም ላይ ያለውን እንትኖች አንተም ጋር ካወራን በኋላ ትንሽ ለመረዳት ሞክሬያለሁ። አሁን አሁን አላየሁኝም፣ ግን ያን ጊዜ ባየሁት Morality አንጻር ነው የማየው እኔ ቀድርን። Morality ላይ አላህ ካለ ባለ ሙሉ መብት ነው። ክፉ ነገር የምትለው አንተ በአላህ ላይ ተመስርተህ ነው። Which is እኔም የኔ እምነት ነው። እግዚአብሔር ያለው ነው ክፉና መልካም ተብሎ define የሚያደርገው፣ morality objective ነው ብዬ ስለማምን ማለት ነው። አንተ ያልከኝን ከዚህ በፊትም ነግረኸኛል። እንደዚህ ተነስተው ነበረ፣ omniscience አለ የለም ወይም ይሄ foreknowledge አለ የለም በሚለው ነገር ላይ፣ predestination አለ የለም በሚለው ነገር ላይ ክርክር አለ ኢስላም ውስጥ፣ ግን ተወግዘዋል እንደዚህ ብለኸኝ ነበረ። ስማቸውን አላስታውሰውም እና ያ ነው የኔ እንትን። ብቻ በጣም ደስ የሚለኝ ርዕስ ነው። More philosophical ም ነው። እንደዛ ነው።
አይ፣ እነሱ ነው ያነሳኩ ከእንትኑ ጋር አያይዤ አይደለም። የአይተህ ከሆነ የእንትኖች አሉ አይደል? በ time concept ላይ time ማለት past ነው፣ time ማለት present ነው፣ time ማለት ሶስቱንም ነው የሚል ጭቅጭቅ አለ። ምናልባት የምታውቀው ከሆነ አላውቅም። Time የሚባለው ነገር timist የሚባሉ አሉ፣ futurist የሚባሉ አሉ። ራሱ የተለያየ የ time እንትኖች አሉ። አራት ነው ምናምን concept ነው ያለው time። Time የለምም የሚሉ አሉ። በጣም አጨቃጫቂ ነው time ራሱ እኮ። Time ምንድን ነው ራሱ፣ ጊዜ ያልነበረበት ራሱ ጊዜ ያለ ወይ በሚለው ራሱ በጣም ሰፊ የሆነ ጭቅጭቅ የሚፈልግ ነገር ነው። በእንትን በጥናት ላይ ስትመለከተው ማለት ነው። ግን አላህ በ time ውስጥ ነው ብለን ስለማናምን ነው እኛ እሱ ጋር አላፊ፣ አሁናዊና መጻኢ የሚባል ነገር የለም እሱ ጋር ማለት ነው። Time የሚባለው ነገር relative ነው፣ አንጻራዊ ነው፣ reference point አለው። እኛ ሶስቱንም ነው ብለን ነው። ሱረቱል በመርየም ምዕራፍ 19 ቁጥር 64 ላይ እንደዛ ነው። በፊታቸው ያለውን፣ ከኋላቸው ያለውን፣ በመካከልም ያለውን ያውቀዋል ነው የሚለው። That means past, present and future እንደዛ ብለን ነው የምናምነው። በሶስት ከፍለን ነው የምናየው። ከዛ አንጻር ስለሆነ እሱ time ውስጥ የለም። እሱ ጋር አንድ ነገር happen እስከሚያደርግ ድረስ ማወቅ አለበት የሚለው ለፍጡራን ነው የሚሰራው የሚል ነው እንትን ያለ። ልክ አንተ እንደምትለው አይነት ነገር የነበራቸው ነበሩ። አሁን ያልኩ ምንድነው፣ እነዛኞቹ ጀብርያና ቀድርያ ምናምን የሚባሉት ኢንካር የተደረጉ ነገሮች ናቸው፣ ወይም አናቴማ የተደረጉ ነገሮች ናቸው በእኛ በኢስላም። ነገር ግን እንትኖቹ ስትመለከታቸው በአቂዳ ደረጃ ያሉት ራሱ ሙተዚላ የሚባሉ አሉ። የዋሲ ኢብኑ ሀጣ የሚባል ከ699 ጀምሮ እስከ 748 የነበረ ሰው ነው ራሱ። አህሉል ራእይ ይባላል ራሱ። ውሳኔ የለም፣ ቀደርያ የሚባል ነገር የለም። እና እንትን ነው፣ incompatibilist ነው እሱ ራሱ ማለት ነው። ነገሮችን ተእዊል ነው የሚያደርገው። ቁርአን ላይ ያሉትን ነገሮች ተእዊል ያደርጋል። Symbolical ነው የሚጠቀመው ሰውየው የነበረው። እንደዚህ አይነት ነገሮች እንትን የሚሉ ነገሮች አሉ። እንደገና ደግሞ እነዚህ ደግሞ ጀህምያ የሚባሉ ደግሞ አሉ። ይሄ ጀህም ኢብኑ ሶፍዋን የሚባል ከ696 እስከ 745 የነበረ ነው። እሱ ደግሞ እንትን የለም ነው፣ ነፃ ፈቃድ የለም፣ ጀብርያ ነው ራሱ። የጀብርያዎችን እንትን concept፣ ጀብርያ ማለት በቃ እንትን ሆኗል፣ ሁሉ ነገር ተወስኗል፣ ነፃ ፈቃድ የሚባል ነገር የለም። Free will እና sovereignty of God incompatible ነው ብለው ስለሚያስቡ ተናጥፋውያን ይባላሉ። እነሱም ራሱ እዛ ውስጥ ነው ያሉት። ቁርአን መክሉቅ ነው ይላል፣ ቁርአን ፍጡር ነው ይላል። አላህ ተናጋሪ አይደለም፣ speaker አይደለም የሚል አለ። ሲፋውን ያራቁታል። ልክ እንደ እንትኖች ማለት እንደ ካቶሊኮች apophatic እና apophatic ምናምን ቴዎሎጂ እንደሚባሉ አይነት ነገር አላቸው። እና እንደዚህ እንደዚህ አይነት ነገሮች ስላሉት ነው። እና ዝም ብሎ የሚናቅም ነገር አይደለም፣ የምትጥለውም ነገር አይደለም። እኔ even ካልቪንን ራሱ ቦታ ሰጥቼ ነው ማጠናው የሚለው ነገር ማለት ዝም ብለህ እንትን የምትለው አይደለም። የያዕቆብ አርሜኒየስም ዝም ብሎ የሚታይ አይደለም። Even ማርቲን ሉተርም single predestination በሚለው ትምህርቱ ላይ ቀላል ነገር አይደለም አሻራ ጥሎ ሄደው። አይተህ ከሆነ single እና double predestination የሚባል አለ። ሁለቱንም አንቀበልም። ታውቃቸዋለህ አይደል? እነሱ single እና double።
አዎ፣ predestination ካለ double ነው ብዬ ነው የማምነው እኔ። አዎ።
ነው። አይ፣ እነሱ እኮ double እና single ሲባል እኮ እሱ አይደለም እኮ እንትኑ፣ አስቀድሞ መወሰን ብቻ አይደለም፣ ለመዳንም ለመጥፋቱም የሰው ልጅ free will የለውም የሚለው ትምህርት double predestination ይባላል። ማርቲን ሉተር ደግሞ የሚለው ሰው ለመዳኑ free will የለውም፣ ግን ለመጥፋቱ ግን free will አለው የሚለው ትምህርት single predestination ይባላል የማርቲን ሉተር።
አዎ፣ እሱን ነው እኔ የምምልህ። እና ለመዳኑ ይኸውልህ፣ እኔ ሁሌ ነው ይሄንን የምለው ክርስቲያኖችም ሲያነሱ፣ እግዚአብሔር የሆነ ከሚጠፉት ውስጥ የሚድኑትን ከመረጠ በራሱ ማለት ያለ እነሱ conditional ያልሆነ ነገር ማለት ነው። Unconditionally ከመረጣቸው
እነዛኞቹ
የሚጠፉትንም እየመረጠ ነው። ይሄ logic ነው።
Single የለም ማለት ነው።
Single የለም፣ double ነው። Predestination ካለ unconditional ማለት ነው። Double ነው ብዬ የማምነው ለዛ ነው። እና ይህንን ብዙ ጊዜ ሰዎች ሲያነሱ እንትን
Double predestination ማለትና predestination ማለት ደግሞ ልዩነት አለው። አሁን በእኛ በኢስላም Double predestination የሚባል ነገር የለም። በራሱ double predestination ማለት ምንድን ነው? አንድ ሰው ለመዳኑም ለመጥፋቱም የእሱ እጅ የለበትም። Free will የሚባል ነገር የለበትም። በቃ ፈጣሪ አስቀድሞ በቃ ይሄኛው ገሃነም ይሄኛው ብሎ ወስኗል። ስለዚህ free will የሚባል ነገር ምንም እጁ የለበትም የሚለው የካልቪን ትምህርት ምን ይባላል? ራሱ ተናትፋውያን ውስጥ ነው የሚመደበው። ይሄ ምንድን ነው የሚባለው? Fatalism የሚባል concept አለ። Fatalism፣ hard determinism የሚባል ውስጥ ነው ያለው። እኛ hard determinism አይደለንም፣ soft determinist ነን እኛ ሙስሊሞች። ምንድን ነው የምንለው?
ማለት
Determinist ምንድን ነው የሚያምኑት? Free will እና sovereignty of God parallel ይሄዳሉ ብለን ነው የምናምነው። ሁለቱ የሚናተፉ አይደሉም። አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊትም የወሰነው ሁለት ቡድን ነው የወሰነው። ሁለት ማለት የጀነት ሰዎችና የጀሃነም ሰዎች የሚባሉ ሰዎች እንደሚኖሩ፣ ጀነትና ጀሃነም እንደሚፈጥር፣ ሰው ከዛ በኋላ ሰው እንደሚፈጥር፣ ሰው ካመነና መልካም ከሰራ ጀነት እንደሚያገኝ፣ በተቃራኒው ደግሞ ከካደና ደግሞ ካመፀ ደግሞ ጀሃነም እንደሚገባ አስቀድሞ ወስኗል። Individually ግን ክብረት ገሃነም መግባት አለብህ፣ ወሂድ ገነት መግባት አለብህ ብሎ እንደዚህ አይነት ውሳኔ አልወሰንም። እንደዛ ብለን አናውቅም።
አዎ፣ እሱ ይሄ Classical Arminianism እንደዛ ነው እስከማውቀው።
Individual አይደለም፣ collective ነው።
Group ኦች ናቸው የተወሰኑት። አሁን ምናምን የሚሉትን ጥቅሶች እንደዛ ነው የሚሉት። ማለት የተመረጠ መንገድ አለ። ያንን የሚከተለው በቃ የተመረጠ ውስጥ ጥሪውን ተቀብሏል ማለት ነው እንጂ ጥሪው ለሱ ብቻ አይደለም አይነት ነገር።
Conditional ነው። Conditional ነው election ያለው እኛ ጋርም አለ። Conditional ነው።
እኔ አንድ ነገር እኔ ሁልጊዜ፣ ይቅርታ፣ ምን አልከኝ?
Unconditional
ድምፅህ እንትን አለ።
Unconditional election የሚባለውን አንቀበልም እኛ። Conditional election አለ።
አዎ፣ እሱ ችግር የሚፈጥረው ምን ላይ መሰለህ? Omniscience ከተቀበልክ፣ አሁን እንትን ውስጥ ላስገባህ አይደለም፣ ሌላ እንትን ውስጥ ግን omniscience ከተቀበልክና ሁሉን ነገር ያውቀዋል ካልክ፣ ምክንያቱም እያወቀ ነው የሚያደርገውና ሌላ አካል የሚያደርገውን አይደለም እግዚአብሔር የሚያውቀው፣ ራሱ ነው ሁሉንም የሚያደርገውና ወይም አላህ ማለት ነው። እግዚአብሔር እኔ አሁን እሺ፣ ለማንኛውም እግዚአብሔር ስልህ አንተ generally ፈጣሪን በለው፣ በክርስትና ብቻ እያልኩህ አይደለም። ፈጣሪ Omniscient ከሆነ ወይም ሁሉን ነገር እያወቀ ከሆነ የሚያደርገው ያለማድረግም ችሎታ ስላለው ማለት ነው፣ ተባባሪ ነው እና predestine እያደረገው ነው የኔ ሙግት።
የሆነ አወራ
ብዙ ጊዜ አሁን እኔ አይተህ ከሆነ ከ predestination ጋር ብዙ አልከራከርም። ከ omniscience ይሄ ከ foreknowledge ጋር ነው የምከራከረው። ለምን ለማስታረቅ የገባ ልክ ያልሆነ እ?
Foreknowledge ላይ ጥያቄ ጠይቅህ ከ Bible አንጻር Foreknowledge ልጠይቅህ ከ Bible አንጻር።
ጠይቀኝ።
እሺ፣ ቀለል አድርጌ ልጠይቅህ። ኤፌሶን ምዕራፍ 1 ላይ ቁጥር 3 እና 4 አካባቢ ላይ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ መዳንን እንዳዘጋጀ እግዚአብሔር ይናገራል ጳውሎስ ሲነግረን። ዓለም ሳይፈጠር በፊት ሁሉ ነገር በክርስቶስ ኢየሱስ እንዳወቀ በክርስቶስ ኢየሱስ እንትን እንዳለ ይናገራል አይደለ? ዓለም ሳይፈጠር በፊት አዎ ይጠቀሳል።
ኤፌሶን ብዙ ጊዜ ይጠቀሳል።
አዎ፣ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ሰዎችን እንደሚያድን አስቀድሞ ያውቀዋል ወይስ አያውቀውም?
የሚታወቅ ነገር አለ። ሰዎችን መንገድ እንዳዘጋጀማ ይታወቃል፣ የእግዚአብሔር እቅድ ስለሆነ እሱ Foreknowledge ሳይሆን predestination።
ነው አይደለም። ክርስቶስን ይኸውልህ፣ በእናንተ ትምህርት ነው የሚሄደው። ክርስቶስን ለመዳን
አይ እኔ በግሌ ማንንም አልወክልም። በግሌ ጠይቀኝ።
ነው። አዎ፣ አይ ከእናንተ ስቅለትን ስለምታምኑ ነው እና እኛን አይመለከተንም፣ ግን logic ኡን እንድታውቀው ስለፈለኩኝ ነው። አስቀድሞ ማለት ነው አስቀድሞ ክርስቶስን እንደሚያመጣው ዓለም ሳይፈጠር በፊት እንደሚያውቅ ጳውሎስ ይናገራል። ያውቃል ወይስ አያውቅም ክርስቶስን እንደሚያመጣው ለመዳን?
ያውቃል conditionally።
በጣም በጣም ጥሩ፣ አስምሩልኝ። ክርስቶስን እንደሚያመጣው ካወቀ ክርስቶስን የሚያመጣው በምን ምክንያት ነው?
ያው conditional ያልኩህ ለዚህ ነው።
እኮ
ኃጢአት ውስጥ ከገባን።
እኮ አዳም ኃጢአት ስለሚሰራ ማለት ነው አይደለ?
ከሰራ።
Okay። አሁን ምንድነው አዳም ኃጢአት እንደሚሰራ ያውቃል አያውቅም?
አያውቅም።
ካላወቀ እንዴት ካላወቀ አዳም ኃጢአት ሰርቶ ክርስቶስን እንደሚያመጣው እንዴት ሊያውቅ ቻለ?
አይታወቅም። Conditional ነው። ይሄ እኮ ነው ዋናው የኔ ስለፈልፍ የምውለው ከክርስቲያኖች ጋር ይሄንን ነው የሚሉኝ እነሱም። እና እኔ ይኸውልህ omniscient ከሆነ አዳም እንደሚሰራ ያውቃል ይሉኛል። በቃ የክርክሩ ምንጭና እንትኑ እዚህ ጋር ነው።
እነሱን ተዋቸው። እኔ አሁን ከኔ ጋር ናና አዳም ኃጢአት
እሺ፣ ይቅርታ። አንተንም group አደረኩ።
አይ ችግር የለም። አዳም ኃጢአት ሰርቶ Cause and effect ላይ፣ በመንስኤና በውጤት ላይ መንስኤ ነው ውጤት ነው የሚቀድመው?
መንስኤ።
መንስኤው ነው። Okay። ውጤቱ ከመንስኤው በኋላ የሚመጣ ነው። ውጤቱን ምን እንደሆነ አውቆ፣ consequence ኡን አውቆ፣ ክርስቶስን እንደሚያመጣው፣ እንደሚሰቀል ዓለም ሳይፈጠር በፊት ካወቀ የሚያውቀው ያንን ነገር ከምን አንጻር አመጣዋለሁ ብሎ ነው የሚያውቀው?
ከ free will አንጻር። Free will እንግዲህ ሁለት መንታ መንገድ ነው ያለው።
ገባኝ። አይ፣ ክርስቶስ መምጣት፣ ክርስቶስ እንደሚመጣ ያውቃል፣ ቀድሞውኑ ያውቃል። ቀድሞውኑ
Conditionally ብያለሁ። እሷን ያዝልኝ። እንደሚመጣ አይደለም
ይላል ጳውሎስ ነው። ጳውሎስ የሚለው ምንድነው? ዓለም ሳይፈጠር በፊት ነው ነው የሚለው። ዓለም ሳይፈጠር በፊት ያውቅ ነበር ይላል ክርስቶስ እንደሚያመጣ። የሚያመጣ
ዓለም ሳይፈጠር፣ እሺ።
ዓለም ሳይፈጠር ይላል። ዓለም ሳይፈጠር በፊት ይላል። Cosmos፣ universe ኡ ምንም ነገር ሳይፈጠር በፊት። ስለዚህ አስቀድሞ ዓለም ሳይፈጠር በፊት እንደሚያመጣው አስቀድሞ ፕላን ከነበረው፣ አዳም ኃጢአት ሰርቶ በአዳም ኃጢአት የተነሳ ክርስቶስን እንደሚያመጣው ፕላን ከነበረው አዳም ኃጢአት እንደሚሰራ ቀድሞውኑ አያውቀውም የሚለው ራሱ contradiction ነው ራሱ።
ይኸውልህ፣ conditional ኗን ስለምትረሳት ነው። እኔ እግዚአብሔር ነገሮችን ሲፈጥር ሁሉንም ነገር possibility ውን ያውቀዋል። ለምሳሌ አዳም ሁለት possibility ነበረው በዛች ምርጫ ላይ ማለት ነው። ያንን ዛፍ፣ እቺን ዛፍ አትብላ ሲባል ሁለት ነገር ነው እየተሰመረ ያለው እዛ ጋር፣ ይበላል አይበላም። እዛው ላይ ስታይ እግዚአብሔር በጣም እንዳዘነ ዘፍጥረት ላይ ይነግረናል። ጳውሎስም ከመምጣቱ በፊት፣ ጳውሎስ እንደውም ይሄን ቢያፈርስ እሱ ነው ችግር የሚፈጠርበት፣ ጳውሎስ ራሱ ማለት። ግን ዘፍጥረት ላይ የተሰመረልን ነገር አለ። ምንድን ነው? እግዚአብሔር ነገረው፣ እንዳትሞት አትብላ አለ። ስለዚህ ምን ሁለት ነገር ነው እየዘረጋ ያለው እግዚአብሔር፣ አንድ ነገር አይደለም። አንድ ነገር ከሆነ full predestination ነው። እግዚአብሔር ሰው ኃጢአትን እንዲሰራ አድርጎ ከዛ በኋላ ክርስቶስን አንዱ መስመር ነው የምንከተለው። የኃጢአትም ተባባሪ ነው። ለምንድን ነው የሚያዝነው በኃጢአት ትላለህ?
ክርስቶስ መምጣቱን እንዴት አወቀ ነው እኮ የምልህ። ያኛውን በ free will ላይ የተመካ ከሆነ አዎ፣ እንዴት አወቀ?
Possibility ውን ነው የሚያውቀው። ለምሳሌ ይኸውልህ፣ እኔ ምን እላለሁ መሰለህ፣ ሀሳቤን በጣም አንዳንዴ ለማስረዳት እንትን ስለሆነ ነው እንጂ እግዚአብሔር አዳምን ሲፈጥረው ወይም ዓለምን ሳይፈጠር በፊት ያደረገው ያሰመራቸው መስመሮች ምንድን ናቸው? ኃጢአት እንዳይሰራ የእሱ ምርጫ አለ። ቢሰራም የማዳኑን ደግሞ ምርጫ አለው ማለት ነው። ይሄ ገና አልተወሰኑም፣ ግን conditionally አሉ። መስመሮቹ ተሰምረዋል። ሰው ሄዶ ኃጢአትን መረጠ፣ ወደቀ። ከዛ በኋላ የእግዚአብሔር ያዘጋጀው ሌላው አማራጭ ነው የሆነው ነው የምለው። ለምን ብትለኝ፣ ለምንድን ነው ይሄን የምትለው? እግዚአብሔር ለምንድን ነው ዝም ብለህ ይሄንን ዘረጋ ማትለኝ? በኃጢአት እንደተጸጸተ ይናገራል እግዚአብሔር፣ ሰውን ባልፈጥር ኖሮ እስኪል ድረስ ማለት ነው። ይሄን ክርስቲያኖች አይወዱትም ይሄን ጥቅስ እንደውም እና
ስለማያውቀው ነው የተጸጸተው።
አዎ፣ አያውቀውም፣ አማራጩን ያውቀዋል፣ ግን ይሰራል ብሎ ተስፋ አላደረ ማለት አይሰራም ብሎ ነበር እግዚአብሔር የመረጠው።
ጨፈጨፍካቸው ጨፈጨፍካቸው። እኔ እንዲህ አይነት አምላክ የለኝም። የማያውቅ አምላክ፣ ሙሉ እውቀት የሌለ አምላክ።
አይ፣ እኔ እሱን ያለኝ እኔም ክርስቲያኖችን አልወክልም።
የማያውቀው
ይሄ አሁን ብዙ ሰውም ስላለ እዚህ ሌላ እንትን እንዳይያዝ ከዚህ ቆይ አንዴ ይኸውልህ፣ አሁን እኔ የማወራው መጽሐፍ ቅዱስን በግሌ የተረዳሁትን ነው።
ጥያቄ ልጠይቅህ።
ክርስቲያኖች እንዲያምናሉ የሚያምኑ አሉ Open theist።
ነገሩ እኮ የሚያምኑ አሉ እኮ አይደለም። Openness theology አይደል እንዴ አንተ ትምህርት?
አዎ፣ እኔ openness ኦችንም ሌላ ተጸጸተ ሲባል በምልክት ነው ምናምን የሚሉ አሉ። እኔ የምር አዝኗል ብዬ ነው የማምነው። ኃጢአትን መጥላቱንም የማውቀው በዛ ጥቅስ ነው።
ያልጠበቀው ነገር ነው የመጣበት።
Surprise አይደለም። Surprise ነው እንደ ይሉኛል። እሱንም ግን አይደለም። ግን ከሁለቱ ካሰመረላቸው ዛፏን
ጥያቄ ልጠይቅህ። ገነትና ሲኦል መቼ ነው የተፈጠሩ?
እሺ፣ ገነትና እሺ፣ እሱ ጥያቄ እኔ ምሳሌዎች ሁለቱም ምሳሌያዊ ናቸው ብዬ ነው። ገነትም ከእግዚአብሔር ጋር ያለንን ህብረት የሚያመለክት የልብ ጉዳይ ነው።
ሲጀመር ሲኦል መች ተፈጠረ?
State of existence ግን ሌላ እንትን ውስጥ እንዳልገባባችሁ።
አዎ፣ ግን ሲጀመር እኮ ሲኦል ማለት መቃብር ነው በዕብራይስጥም በአዲስ ኪዳን።
በጣም ትክክል። እንደውም
ገሃነምና ሲኦልን ተቀላቅሎብህ ከሆነ ከመጽዮን
ገሃነምም የእሳት ቃጠሎ ስፍራ ነው። ቆሻሻ trash dump።
የሄኖም ሸለቆ ነው። ግን ያ ሁለተኛ ሞት ነው እንትኑ አይደል? በኋላ ላይ ለሁለተኛ
ምሳሌው አዎ፣ ሁለተኛ ሞት ነው። ገሃነም ውስጥ ሞትም ራሱ ይገባል።
ሞትና ሲኦል ይባላል።
ምሳሌ አዎ። እሱ እንትን ነው ግን
ክብረት ጥያቄ እጠይቃለሁ። እግዚአብሔር ወይም ደግሞ አንተ የምታመልከው አምላክ በመጀመሪያ ምርጫ ሰጥቶ ነው ሰውን የፈጠረው እያልከኝ ነው?
አዎ፣ ምርጫ ሰጥቶታል። ያቺ ዛፍ የምርጫዎች ሁሉ ምሳሌ። በቃ እኔም ዛፍ አለችኝ፣ ያቺ የእውቀት ዛፍ፣ ራሴ good ና evil ን መወስንባት።
ሲኦልና ሲኦል ማለት በአንተ ሞትና ትንሣኤ የሚባል ነገር የለም በአንተ አስተምሮ?
አይ አለ፣ እሱማ አለ። ይሄ እሱ ሌላ እንትን ነው። ሞት ትንሣኤ
እነዛ ነገሮች መች ተፈጠሩ ነው?
ሞት አልተፈጠረም። ከዚህ በፊት ብያለሁ ኪሚጽዮን ይህችን ነገር ሞት እኔ ፍጡር ነው ብዬ አላምንም። ሞት የፍጡር ህይወት ነው የተፈጠረው። የህይወት አለመኖር መመለስ ነው፣ ወይም ያዛ ነገር አለመኖር ነው ሞት።
ስለዚህ
ሞት ፍጡር አይደለም።
መቅጫና መሸለሚያ የሚባል ፈጣሪ መቅጫና መሸለሚያ የሚባል ነገር አልፈጠረም ብለህ ታምናለህ?
ምርጫና መሸለሚያ ህይወት መጀመሪያም ተፈጠረ፣ የእኛ ሽልማት።
ማለት ሰዎቹ ዘላለማዊ ሞትና ዘላለማዊ ህይወት የሚባል ሰዎች የሚቀጡበት ነገር የለም ብለህ ታምናለህ?
አሉ። እኔ እሱ ላይ ላላ ያለ ነገሮች ነው ያሉኝ። ማለት የሆነ የምወስደው አተረጓጎም አሉኝ። ምንድን ነው ዘላለማዊ ሞት ማለት? ኖረን ከእግዚአብሔር ውጭ መሆን ነው ወይስ አለመኖር ነው የሚለው ነገር ትንሽ ጊዜ ስጠኝ ላጥ ነው። ግን አሁን ለማንኛውም መኖር ነው ብዬ ነው የማምነው ከእግዚአብሔር ውጭ።
ጠይቅ መሰለህ ክብረት፣ አሁን አዳምጠኝ። አሁን ፈጣሪ ሁሉን ያውቃል ብለህ ታምናለህ አይደል? አውቅም ነው የምትለው።
የሚታወቅን ነገር ሁሉ ያውቃል። Future ኡ የሚታወቅ ነገር አይደለም ካልተወሰነ በስተቀር ነው። እኔ
ነገር ግን ለምሳሌ ፈጣሪ ሁሉን ያውቃል ብለሃል።
አዎ።
ፈጣሪ ነገሩ አሁን ለምሳሌ እንዴት አድርጌ ላስረዳ መሰለህ? ፈጣሪ የሚባል አለ አምላክ ሁሉን ያውቃል። ነገር ግን ያንን ነገር ሳይሰሩት ፍርድ አይሰጥም ነው ወይስ?
አዎ፣ እስኪ የሰው ነፃ ፈቃድ ከሆነ አይታወቅም ገና እስኪመርጠው ሰውየው።
ነገር ግን
አለዚያ ነፃ አይደለም፣ ኃጢአትም የለም። እኔ እሺ፣
እንደዛ ከሆነ እንትንስ የለም ወይ? ያው ማለት እንትን omniscience ካልሆነ ፈጣሪ counterfactual knowledge የለውም ማለት ነው።
Counterfactual knowledge conditional ነው ነው የኔ እምነት።
እንዴት conditional ሊሆን ይችላል?
ሁሉም condition ኦች ያውቃቸዋል እግዚአብሔር። ለምሳሌ ቅድምም ያልኩ ለምሳሌ ሁለት መስመር አላኩት እንጂ infinite በለው። አሁን እኮ እያንዳንዳችን ዛሬ የምንመርጠው እንትን የሆነ መስመሮች ይዘረጋል በህይወታችን ማለት ነው።
ቆይ አይ እንትን በልልኝ፣ ቆይ ቆይ እንትን እያስረገጥን እንሂድ። ተቃራኒ እውቀት ወይም ደግሞ counterfactual knowledge ን ያውቀዋል አያውቀውም?
ያውቀዋል።
በቃ እሺ፣ እሱ ጋር ከመጣልኝ የእንትናን ትቀበለዋለህ? የስፔናዊ የካቶሊክ ቄስ የስነ መለኮት ሊቅ የሆነ ነው ሉዊስ ዴ ሞሊና ታውቀዋለህ? በ1530 ሞሊና Molinism፣ አዎ።
Molinism አንብቤ ነበረ። አዎ ይሄ middle knowledge የሚባለው ነገር
Knowledge፣ አዎ። እሱ የትኛው ነው? Philosophical notion እና assertion በሚለው በእንትኑ የተፈጥሮ እውቀት natural knowledge፣ ከዛ ደግሞ free knowledge የሚባል አለ። ከዛ በኋላ ደግሞ middle knowledge አለ። መካከለኛ እውቀት የሚባለው በተፈጥሮ እውቀትና በነፃ እውቀት መካከል ያለ እውቀት ነው ይላል። የትኛውን ነው የምትቀበለው?
እኔ ይሄ ሁሉ የ Arminianism ነገር ናቸው። እኔ ወይ አልገባኝም የሱ እንትን።
Arminianism ከመምጣቱ በፊት ነው እሱ የነበረው። እሱ እኮ 1535 ነው የመጣ የነበረው።
አዎ፣ አይ Arminianism እንበለው እንጂ እሱማ ነገርየውማ አለ ክርክሩ እኮ። አሁን እኔ middle knowledge የሚለው ነገር የገባኝ አልመሰለኝም። ትንሽ ነው ያየሁትም የሱን ነገር ሲገባኝ ይቃወመዋለሁ። ግን እኔ middle knowledge የሚባለው ነገር አለ ብዬ አላምንም። Knowledge አንድ ነገር ነው።
እኮ ሳታውቀው እንዴት ትቃወማለህ?
እግዚአብሔር ያውቃል ወይም አያውቅም ነው የሚያውቀው።
ሞሊና እኮ የሚለው ሞሊና የሚለው የአምላክ እውቀት በሶስት ይከፍለውና ያስቀምጠውና የተፈጥሮ እውቀት፣ ነፃ እውቀትና የመካከለኛ እውቀት ብሎ ይላቸዋል። የተፈጥሮ knowledge የሚለው እውቀት የሚባለው natural knowledge ማለት ነው። አምላክ አስፈላጊ እውነትን የሚያውቅበትና ምን ሊከሰት እንደሚችል የሚያውቅበት እውቀቱ ሲሆን በፈቃዱ ላይ ያልተመሰረተ እውቀት ነው በማለት ያስቀምጠዋል። የመጀመሪያው። ሁለተኛ ነፃ እውቀት የሚባለው free knowledge የሚባለው ደግሞ አምላክ ወደፊት ምን እንደሚከሰት የሚያውቅበት እውቀቱ ሲሆን በፈቃዱ ላይ የተመሰረተ እውቀት በማለት ያስቀምጣል። መካከለኛ knowledge ደግሞ የሚባለው ደግሞ በተፈጥሮ እውቀትና በነፃ እውቀት መካከል ነው ያለው። Predestination ም ያለው እዚህ ላይ ነው። ልክ እኛ ሙስሊሞች የምንለው እዚህ ጋር ነው ብሎ ነው እንትን የሚለው እና የሞሊና እንትን ከ Islamic predestination ጋር አብሮ ይሄዳል። የ determinism causal determinism ሳይሆን teleological determinism የሚባለው ቀደረ ሸርዒ የሚባለው ከኛ ጋር ማለት ነው።
Okay, teleological determinism, okay። አሃ ይሄ hard determinism አይደለም፣ teleological determinism ማለትም Theos መቀየር የሚችለው።
አይደለም።
እሺ ገባኝ።
Hard determinism ማለትና ይኸውልህ hard determinism እና የ soft determinism ልዩነታቸውን ልንገርህ። Hard determinism የሚባለው ነገር ምንድነው? አምላክ ሁሉ ነገር ወስኗል። Free will የሚባል ነገር የለም። አንተ ለማመንህም ለንስሐ ለመግባትም ያንተ እጅ የለበትም። ልክ እንዳሁን ለምሳሌ እንትና ማን ነው ካልቪን፣ ይሄ hyper የሚባሉ አሉ አይደል? Hyper Calvinist የሚባሉ አሉ። እነሱ ምንድን ነው የሚሉት? አንተ ሞተሃል፣ በቃ dead ነህ። ከዛ በኋላ ካዳነ በኋላ ነው ንስሐ እንድገባ የሚያደርግ። የምታምነውም ከዳንክ በኋላ ነው። መልካም ስራ የምትሰራውም ከዳንክ በኋላ ነው። እንትን የምትለው ምንድን ነው? መልካም እንድትጸና የሚያደርገ ራሱ ነው። ያንተ እጅ ምንም ነገር የለበትም። ሞኖርጊያ ነው salvation ናቸው የእነሱ ማለት ነው። ይሄ ምን ይባላል?
እንትን ይባላሉ። የእኛ ጋም የነበሩት ጀብርያዎች ደግሞ ምንድን ነው የሚሉት?
እኔ
ሰው ልጨርስልህ። ጀብርያዎች ምንድን ነው የሚሉት? እነሱ ምንድን ነው የሚሉት? የአንተ በቃ ምንም ነገር ለመዳንም ለመጥፋትም ምንም ነገር የአንተ እጅ የለበትም። ይሄ free will የሚባል ነገር የለም ብለው ያምናሉ። ይሄ አሁን ምን ይባላል? ይሄ fatalism ይባላል በእኛ። Fatalism ማለት እድል ፋንታዊነት ይባላል። እሱን አሁን ሙሉ ለሙሉ አንቀበለውም እንትኑ ማለት ነው። እንደ ደግሞ libertarian የሚባሉ አሉ፣ አርነታዊያን የሚባሉ ታስታውሳቸዋለህ። እነሱ ደግሞ ልክ እንደናንተ ናቸው። የ openness theology የመጨረሻው እንትኑ hyper የሆነ የእነሱም እንደዛ ነው የሚሉት። እነሱ ደግሞ ይላሉ ሰው free will አለው፣ አምላክ ከሚያውቀው አንድ ነገር ከተከሰተ በኋላ ነው። ከመከሰቱ በፊት ምንም የሚያውቀው ነገር የለም። እንደውም ጭራሹን የተወሰነ ምንም ነገር የለም ብሎ የሚያምኑ አሉ። እነሱ ምን ይባላል? Incompatible ናቸው። አሁን እኛ ምንድነን? Soft ነን ራሱ፣ soft determinist ነን ራሱ። Soft determinist ደግሞ ለሁለት ከፍለ ነው እናየዋለን። Teleological determinism እና causal determinism እንላለን። በ causal determinism ውስጥ የአንተ እጅ የለበትም። ወንድና ሴት፣ አጭር ረጅም፣ ጥቁር ነጭ ምናምን። ይሄ ምን ይባላል? በእኛ በኢስላም ቀደር ከዊን ይባላል ማለት ነው። ቀደር ሸርዒ የሚባለው ነገር ደግሞ የአንተ እጅ አለበት፣ የአንተ ድርሻ አለበት፣ አላህ ጣልቃ የማይገባበት፣ የአንተ ውሳኔ decision making process ኡን አንተ ራስን የምታካሄደው፣ ከበላይ ግን እሱ ራሱ ያንን part ለአንተ ስለሰጠ፣ ያወቀ ስለሰጠ sovereignty of God አለ፣ ራሱ ሉዓላዊነቱ የእሱ ነው። ከዛ አንጻር ምን ይባላል? ቀደር ሸርዒ ይባላል ማለት ነው። የቀደረውም እሱ ነው ያንን ነገር።
Okay፣ ስሞቹ ላይ ትንሽ እንትን ይለኛል መሰለኝ እንጂ ገብቶኛል ሀሳብህ። እኔ hard determinism ብዙ ጊዜ የምሰማው cause እና effect ነው ያለው። ምንም ይሄ የተወሰኑ እግዚአብሔር እንዲህ ይሁን ብሎት ሳይሆን በቃ cause ኡ ነው የሚወስነው። አንድን ነገር አተሞችም ራሱ የሚንቀሳቀሱት አንዴ ተነስተዋል፣ በቃ እነሱ ናቸው። እንዳልከው free will የሚባል ነገር እዛ ውስጥ አይታሰብም። Free የሚባል ነገርም የለም። በቃ cause አእምሮህም ራሱ አተሞች ናቸው። አእምሮ አንጎልህ ውስጥ ያሉት እነሱ ናቸው የሚያንቀሳቅሱት ብለው የሚያስቡትን ነው hard ብዬ የማስብ የነበረው። ምናልባት እሱን ማየት አለብኝ። ይሄ compatibilism ያልከው እኔ open theology ነው ትክክለኛ compatibilist የምለው። ምክንያቱም እግዚአብሔር ነው ይሄንን ራሱ እኛ እንድንወስን ያስቻለን የምለው። ዛፏን የተከላት እግዚአብሔር ነው። መምረጥ አዳም እንዲችል ያደረገው እግዚአብሔር ነው። ስለዚህ compatibilist እኛ ነን ብዬ ነው የማምነው። ትክክለኛው ማለት ነው logical።
እናንተ libertarian ናችሁ እና incompatibilist ናችሁ እናንተ።
ልልህ የፈለኩት libertarian free will ከእግዚአብሔር determinism ጋር match ያደርጋል የሚባለው በ openness theology ውስጥ ነው ነው የምልህ። አሁን ይሄንን ላይስማማ የሚችለው
አይ በደንብ እዛ ነገር ላይ ይኸውልህ ክብረትዬ በደንብ አድርገህ ይኸው እኔ 6 ወር ኮርስ ወስጃለሁ በዚህ ዙሪያ ላይ ሆን ብዬ ስራዬ ብዬ እስልምና ላይ ለመስራት ስለምፈልግ የቀደር ትምህርት ቀዳዋል ቀደር የሚባለውን ትምህርት የእስልምና ላይ ያለውን እና እናንተ ጋር ያለውን ነገር ለመስራት መጽሐፌ ምዕራፍ 4 በጣም ትልቅ መጽሐፍ ነው የጻፍኩት። በአሁኑ ሰዓት እንደ ድሮ እንዳይመስልህ 393 ነው ከነ Roman number ኡ page ኡ አጠቃላይ ማለት ነው።
የቱ መጽሐፍ?
አዲሱ ማዳንና መዳን በኢስላም የሚለው።